ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ ይህንን ፕሮግራሜን የምትከታተሉ ኢትዮጵያውያን ወገኖቼ በሙሉ እግዚአብሔር እንኳን ለዚህ ሰዓትና ለዚህ ደቂቃ በሰላም በፍቅርና በጤና አደረሳችሁ አደረሰን ለማለት እወዳለሁ። የምወዳችሁና የማከብራችሁ ኢትዮጵያውያን ወገኖቼ ሁልጊዜ የትኛውንም አይነት ነገር ስንጀምር እግዚአብሔርን በማመስገን ይሁን። ምክንያቱም እንደ እግዚአብሔር ያለ ማንም የለም። ክፋትን የሚያበቅሉ ልቦች የሰው አይደሉም። ከአምላክ ከቅዱሳን ከምናመልከው የትኛውም አይነት አምላክ የተሰጡ አይደሉም። እግዚአብሔር ወይም አምላክ፣ አላህ ወይም ዋቃ እያንዳንዳቸው የሚሰብኩን ስለ ፍቅር ነው። ኢትዮጵያ በፍቅር ብንኖርባት በጣም የምናሸንፍባት ታላቅ ዓለም ናት። ያለሁበትን ከተማ ከጥቂት ደቂቃ በኋላ ምናልባት ጭጋጉ ካልሸፈናት በስተቀር ላሳያችሁ እሞክራለሁ። የምገኘው በምድረ አሜሪካ ነው። በትላንትናው ዕለት ከ20 ሰዓታት በላይ በረራ በማድረግ በምድረ አሜሪካ ገብቼ ከኢትዮጵያውያን ወገኖቼ ጋር ተገናኝቻለሁ። እንግዲህ ይህን ካልኳችሁ በኋላ ወደ ዋናው መልእክቴ እና ቁም ነገር ይለፍ። እንግዲህ ከዚህ በፊት የጻፍኩት አንድ መልእክት ነበር። ሰዎች ገባ ገባ እስከሚሉ 174 ዓመቶች ማን ነው ሰዎች live ገብተዋል። የመጀመሪያው ማነሳላችሁ ነገር የአገው ፈረሰኞች እንቅስቃሴ በጣም ደስ በሚል ሁኔታ እንደሚካሄድ እየተካሄደም እንደሆነ እንደተካሄደም ብዙዎቻችሁ ታውቃላችሁ። እኔ አንድ ህልም አለኝ፣ በጣም ታላቅ ህልም። እኔ አሁን የምገኘው አሜሪካ ውስጥ ነው። አሜሪካ ውስጥ ደግሞ በመቶ ሺዎች ምናልባትም ከ1 ሚሊዮን ያላነሱ ኢትዮጵያውያን እንደሚኖሩ ይገምታል። እንግዲህ እነዚህ ኢትዮጵያውያን ከሀገራቸው በብዙ ማይሎች ወይም ኪሎ ሜትሮች ርቀው ነው የሚገኙት። አገር ውስጥ እንዳለው በረራ ሳይሆን እጅግ ግዙፍ በሆነው የበረራ መንገድ ላይ በሰዓት ወደ 1000 ኪሎ ሜትር በሚበር እንትን ነው የመጣሁት። እና እንግዲህ ይህን ያህል እየበረረ አንዳንድ ጊዜ ደግሞ የፍጥነቱን የሚቀንስባቸው ሁኔታዎች አሉ። ይህንን እየተከታተልኩ ነበር በቴክኖሎጂ። እዚህ መጥተው ሰዎች ይኖራሉ። በተለያዩ የአውሮፓ ሀገሮች ውስጥ ሰዎች ይኖራሉ። በኳታር ኤርዌይስ በሄድኩበት ጊዜ ደግሞ በጣም ሰፊ ቁጥር ያላቸው ኢትዮጵያውያን ኳታር ምድር ላይ ካረፉ በኋላ ወደ ባህሬን፣ ወደ ጆርዳን፣ ወደ ተለያዩ የአረብ ሀገራት ይሄዳሉ። በመላው ዓለም ውስጥ እንኖራለን። በመላው ዓለም ውስጥ የምንኖረው ሰዎች አስቀድመው አያት ቅድመ አያቶቻቸው አባቶቻቸው በገነቡት ሀገር ውስጥ ነው። እኛ ያለንበት ሀገር በምስራቅ አፍሪካ ኢትዮጵያ ከሌሎች የምስራቅ አፍሪካ ሀገሮችም ሆነ ከአፍሪካ ሀገሮች ጋር ስናወዳድር በጣም በተሻለ ስነ ልቡና ውስጥ የምንገኝ ሆነን እያለ ነገር ግን በሰላም አብረን መኖር ተስኖናል። በሰላም አብሮ መኖር ለምን ተሳነን ብለን ስናስብ ቀላሉና ቀላሉ መንገድ እንደ ሰው ቁጭ ብለን በለሆሳስ ወይም በአርምሞ ነገሮችን መመልከት ባለመቻላችን ይመስለኛል። መጀመሪያ ወገኖቼ ለመጠላላት እርስ በርሳችን ለመናከስ ምን ምክንያት አለን? ምን ምክንያት ልናቀርብ እንችላለን? አንደኛ የምንጣላው በብሔረሰብ ምክንያት ነው። አንደኛውና ትልቁ ምክንያት። በብሔረሰብ ምክንያት ላለመጣላት ግን ብዙ መነሻዎች አሉ። የመጀመሪያውና ትልቁ መነሻ የትኛውም የምንጠላው quote unquote ብሔረሰብ አባል እኛን ጠልቶ ከራሱ ብሔረሰብ በምርጫው አለመምጣቱ እንዳንጠላላ ያደርገናል። አንደኛው። ሁለተኛው አሁን ያሉት የምንጋጫቸው የምንገዳደል ሰዎች በምንም ታሪክ በምንም አይነት ሁኔታ ውስጥ ባለፈው በትርክትም ሆነ በምንጣላበት ታሪክ ውስጥ የእኛ ድርሻ ምንም ነው። የሚነሳው ታሪክ የጋራ ታሪካችን ሆኖ በጋራ የሚያጎላን፣ የሚያሳንሱ ታሪኮችም ካሉ ደግሞ የምንተዋቸውና በጋራ የሚያሳንሱን ከመሆናቸው ውጪ በአንድ ኢትዮጵያ ምድር ላይ የኖርን ይህ ታሪክ የእሱ ነው፣ ያ ታሪክ ደግሞ የእሷ ነው የምንለው ነገር ሊኖር አለመገባቱ ለጸብ ሌላ ምክንያት አይደለም። ከዚህም እልፍ ብለን ስንመለከት ከሳሽ፣ ተከሳሽ፣ ዳኛ የሚፈርድ በሌለበት ሁኔታ አንዳችን የሌላኛው የምንለውን ታሪክ በምናደርገው ሩጫ ያኛውን ምላሽ ስለሚሰጠን፣ እሳት ስንለኩስ እዛም ቤት እሳት ስላለ በጋራ ተያይዘን እየጠፋን ዓለም የትና የት ጥሎንና ቀድሞን እየሄደ ይገኛል። ይህ ሊያሳዝነን ካልተገባ ሊያሳዝነን የሚችል ሌላ ነገር ያለ አይመስለኝም። እንደ ሰው ከ8 ቢሊዮን የዓለም ሕዝብ ጋር እየተወዳደርን አሁን ካለሁበት የአሜሪካ ግዛት ውስጥ ከአንዱ ወደ ሌላው ለመሄድ ብዙ ሰዓታት በአውሮፕላን ይፈጃል። ከአንዱ ግዛት ወደ ሌላው ግዛት ለመሄድ። ከዚህ ባለፈ እኔ ያለሁበት state እና ሌላው state ሰዓቱ እኩል አይደለም። ለምሳሌ ሲያትል እና ዋሽንግተን ዲሲ መካከል የ3 ሰዓት ልዩነት አለ። ሲያትል ከጠዋቱ 12 ሰዓት ሲሆን ዋሽንግተን ዲሲ ደግሞ ከቀኑ 3 ሰዓት ነው። ይህንን የሚያክል በተለያየ time zone ውስጥ የሚገኝ ሰፊ አገር ይዘው diverse የሆነውን ህዝብ አንድ ላይ አድርገው መኖር ችለዋል። ቪዛ የሚሉት ነገር አለ፣ ታውቁታላችሁ። ራሱ DV diversity visa ማለት ነው። Diversity ውበት ነው። ብዝሃነት ክብር ነው። ከብዙ የዓለም ክፍል የያዙትን ጥበብ አንድ ላይ በማሰናኘታቸው የተነሳ አሜሪካውያን የትና የት ደርሰዋል። ይህን ካልኳችሁ በኋላ ወደ ፋኖ ከመውሰዴ አስቀድሞ ከተቻለ እስቲ ያለሁባትን ከተማ በመስኮት ትንሽ ለማሳየት ልሞክር። በመስታወት ውስጥ ደብዘዝ ያለ ነገር ይታያል። በርቀት እጅግ በጣም ሰማይ ጠቀስ የሆኑ ህንፃዎች አሉ። እነዚህ ከስር የምትመለከቷቸው የግለሰብ መኖሪያ ቤቶች ናቸው። እነዚህ የግለሰብ መኖሪያ ቤቶች እጅግ ዘመናዊ፣ እጅግ በጣም ውብ፣ ለየብቻቸው የቆሙ ሲሆን አብዛኞቹ ጋር አልፎ አልፎ ካልሆነ በስተቀር አጥር አትመለከቱም። ክፍት ሆኖ ሰዎች ውስጥ ለውስጥ የሚገናኙበት ሁኔታ ነው ያለው እና በተለይ ምናልባት የአየሩ ሁኔታ እየተሻሻለ ከመጣ በስፋት ከተማውን የማስቃኛችሁ ይሆናል። በከተማ ውስጥ እየተዘዋወርኩ የተለያዩ ነገሮችን እየቀረጽኩ ላሳያችሁ ሞክራለሁ። እንግዲህ ይህንን ውብ ምድር ከመፍጠራቸው በፊት እዚህ ቦታ ላይ ዛፍ ብቻ ነበረ የነበረው፣ ግን እጅግ በጣም ውብ የሆነ ምድር ፈጥረዋል። ይህን ካልኳችሁ በኋላ እስቲ ስለ ፋኖ ጥቂት መለስ ስላድርጋችሁና ደግሞ ስለ ፋኖ ላውራላችሁ። ስለ ፋኖ ሳወራ ፋኖ ምንድን ነው? አልተመለሰም። ፋኖ ምንድን ነው የሚለውን ነገር ትንሽ ማንሳት ፈልጋለሁ። በመጀመሪያ ደረጃ ፋኖ ማለት የሀገርን ዳር ድንበር ለማስጠበቅ ሀገር በምትነካበት ጊዜ ሆ ብሎ የሚተም፣ ክፍያ የሌለው፣ ከራሱ የግል ሕይወት ይልቅ ሀገርን የሚያስቀድም እጅግ በጣም ታላቅ የሆነ በዘመናት ውስጥ ከትውልድ ወደ ትውልድ ሲወርድ ሲወራረድ ሲያልፍ ሲተላለፍ የመጣ ውርስና ቅርስ ከመሆኑ በተጨማሪ ፋኖ በአሁኑ ሰዓት ምን ይመስላል የሚለውን ነገር ላሳያችሁ። ፋኖ ምንድን ነው? ምን ይመስላል? አሁን ያለው ፋኖ በፊት ያለውን ከታሪካዊ ዳራው አንጻር ያው አይታችኋል። አድዋ ላይ ዘመተው ፋኖ ነው። በተለያየ ቋንቋ ልንጠራው እንችላለን፣ ግን ፋኖ ነው። ከመላው ኢትዮጵያ የተውጣጣ ፋኖ ነው። የቤንሻንጉል ጉሙዝ ፋኖ፣ የጋምቤላ ፋኖ፣ የአማራ ፋኖ፣ የኦሮሚያ ፋኖ፣ ሁሉም ፋኖ። እንግዲህ በኦሮሚያ ስንሄድ ወጣት ቄሮ ማለት ነው። ራሱን የቻለ ሌላ ትርጉም አለን። ወደ ፋኖ ልምጣ። አሁን ደግሞ ፋኖ ሀገራችን ኢትዮጵያ ዓለም አቀፋዊ ተልእኮና የግል ፍላጎት ይዘው በተነሱ ኃይሎች በተፈተነችበት በዛ ታላቅ ወቅት ከአማራ ልዩ ኃይል፣ ከአማራ ሚሊሻ፣ ከአፋር ልዩ ኃይል፣ ከአፋር ሚሊሻና በወቅቱ ተጠቅቶ ከነበረው የመከላከያ ሰራዊታችን፣ የፌዴራል ፖሊስና የተለያዩ ታጣቂዎች ጋር በመሆን በአንድነት በመዝመትና በመተም ከፍተኛ የሆነ የህይወት መስዋዕትነት የከፈለ እየከፈለ ያለ አደረጃጀት ነው ፋኖ። የፋኖ አባላት ከዩኒቨርሲቲዎች፣ ከ public service ስራ ላይ፣ ከባጃጅ ሹፌርነት፣ በተለያየ ትምህርት ደረጃ ላይ የሚገኙና ሀገራቸውን ለመታደግ ኢትዮጵያ እናታቸው በተነካችበት ወቅት ከምንም ነገር በላይ ሆ ብለው የዘመቱና ከፍተኛ አስተዋጽኦ ያበረከቱ መሆኑን በተለያዩ ሚዲያዎች ስንሰማ ቆይተናል። በአሁኑ ሰዓት ግን ፋኖ ላይ የሚነሱ የተለያዩ ጥያቄዎችና የተለያዩ አይነት ሁኔታዎች አሉ። ይህንን በፈርጅ በፈርጁ አጠር አጠር አድርጎ ማየት እጅግ በጣም አስፈላጊ ነው የሚሆነው። በመጀመሪያ ደረጃ ፋኖን በዚህ ሰዓት ላይ ለመበተን መሞከር ትልቅ የሆነ ታሪካዊ ስህተት ነው። ታሪካዊ ስህተት ከሚያደርገው ነገር አንዱ በአማራና በአፋር ሕዝብ ላይ የተቃጣው ጦርነት አልቆመም። አንድ። ሁለተኛ አሸባሪው የትግሬ ወራሪ ቡድን ወይም TPLF የምንለው አሁንም መንግስትን ወይም ኢትዮጵያ አንበርክኬ ቀጥ አድርጌ የምፈልገውን ነገር አደርጋለሁ ብሎ የተነሳበትና ለዚህ ደግሞ ከፍተኛ የሆነ ኃይል ያነሳበት ወቅት ሲሆን አማራና አፋር በራሳቸው አደረጃጀት ራሳቸውን መታደግ ካልቻሉ በስተቀር ጠንከር ባለ መሳሪያ፣ ከባድ በሆኑ መሳሪያዎችና በተለያዩ የዓለማት ድጋፎች እየተነሱ ያሉበት ወቅት ስለሆነ ፋኖን ለመበተን ማሰብ ትልቅ ችግር እንደሆነ እመለከታለሁ። አንድ ነገር ብዬ ወደ ውስጥ ልግባ። ፋኖን በተመለከተ የማውቃቸው፣ ያገኘኋቸው፣ በተግባር ያየኋቸው እጅግ በጣም በርካታ ፋኖዎች አሉ። ነገር ግን ፋኖ የራሱን የሆነ አደረጃጀት ፈጥሮ ቢሮ ይዞ እየተንቀሳቀሰ የመሆኑን ያህል በተለያዩ ኃይሎች ፍላጎት ሆነ ተብለው በፋኖ ስም የሚነግዱ መካከል ላይ የተቀላቀሉ፣ ፋኖ በማይኖርበት ሰዓት ተግባሩን ሊያጎድፍ የሚችል ስራ የሚሰሩ ጥቂት ሰዎች እዚህም እዚያም ግድም ሊፈጠሩ ይችላሉ። እነዚህ ፋኖዎች አይደሉም። በፋኖ ስም የሚንቀሳቀሱ ጸረ ፋኖ የሆኑ አንድም የተለያዩ አካላት በሚስጥር ያደራጇቸው፣ ሁለትም ፋኖ ወደ እንቅስቃሴ በሚገባበት ጊዜ በስሙ ለዝርፊያ የተሰማሩ ጥቂት ግለሰቦች፣ ጥቂት ቡድኖች ወይም ጥቂት መሰባሰቦች ቢኖሩ እነዚህ የፋኖን ስነ ልቡና የሚወክሉ ስላልሆኑ የጸጥታ አካላት በሚያደርጓቸው ድርጊቶች ልክ ማድረቅ፣ አቅጣጫ ማስያዝ ይችላሉ። ነገር ግን ፋኖ የሚባለው አደረጃጀት ከአጋዬ መጀመር እንችላለን። እጅግ በጣም ጀግና፣ እጅግ በጣም መልከ መልካም፣ ወያኔን አላፈናፍን ብሎ በጣም በርካታ ወጣቶችን በስሩ ይዞ የሚንቀሳቀስ እጅግ በጣም ትልቅ የሆነ ጀግና ነው ይሄ ፋኖ አጋየ። ሌሎችም በርካታ ፋኖችን ወይም የፋኖ አደረጃጀቶችን መጥቀስ እንችላለን። ኢትዮጵያን በመከራ ወቅት ታድገዋታል። ለፋኖ የሚገባው የመጀመሪያው ነገር እናመሰግናለን የሚል ነው። እናመሰግናለን የሚለው ነገር አንዱ ነው። ሁለተኛው በዚህ ሰዓት ላይ ኢትዮጵያን ለማፍረስ የሚሰሩ ሴራዎች በየቦታው ላይ አሉ። ለምሳሌ ርዕሴ ስላልሆነ እንጂ ጉጂና ቦረናን ለማጋጨት፣ የጉጂ ኦሮሞና የቦረናን ኦሮሞ ደም ለማፋሰስና አንድነት በኦሮሚያ ውስጥ እንዳይፈጠር ለማድረግ የሚደረጉ ሴራዎች አሉ። እነዚህ በየቦታው ላይ አሉ። ነገር ግን ርዕሴ አይደሉምና ከርዕሴ በሚሆኑበት ወቅት ባነሳቸው እወዳለሁ። ፋኖን በተመለከተ ፋኖ የሚንቀሳቀሰው አማራ ክልል ላይ ነው። አማራ ክልል ላይ አደገኛ የሆኑ ደባዎች እየተሰሩ ነው። አማራውን ለማዳከም፣ አማራውን ለመበተን፣ አማራውን ለጥቃት ለማጋለጥ አደገኛ የሆኑ ሴራዎች እየተሰሩ እንደሆነ ለማወቅ ፍልስፍና አይጠይቅም። እህል አላምጦ መዋጥ ብቻ ይበቃል። አደገኛ የሆነ ከባድ የሆነ ሴራ እየተሰራ ነው። አንድ ወደዛ ልመልሳችሁና ወደ ከተማ ወዳለሁበት እንደገና እንመለስ። እያያችሁት ይመስለኛል ከተማውን በደንብ አይታያችሁ ከሆነ ቅድም በገባሁት ቃል መሰረት የአየሩ ሁኔታ ሲስተካከል፣ አሜሪካ በአሁኑ ሰዓት ያለው አየር በጣም ቅዝቃዜ ያለበት ነው እንደየስቴቶቹ። ይህንን ካልኳችሁ በኋላ እስቲ ወደ ፋኖ ልመለስ። ፋኖ በትልቅ የጀግና አቀባበል ሊደረግለት የሚገባ፣ ተሰብስቦ ክበር ሊባል የሚሆን፣ አማራውን ለመከፋፈል በዚህ ሰዓት የሚደረገው ሩጫ ጎጃም፣ ጎንደር፣ ወሎና ሸዋ ብሎ አያበቃም። እንደገና ወደ ታች የወረደና ከፍተኛ የሆነ መዋለ ንዋይ የፈሰሰበት በዓለም አቀፍ ኃይሎች ኢትዮጵያን ለማፍረስ የሚደረገው አጠቃላይ እንቅስቃሴ አካል ሆኖ እየተሰራበት ነው የሚገኘው። በዚህ ሰዓት ፋኖ መሳሪያውን ይዞ፣ መሳሪያውን ወልውሎ በክብር በእያንዳንዱ ቦታ ላይ በሚደረጉ እንቅስቃሴዎች ውስጥ መንቀሳቀስ ያለበት፣ በእርግጥ ከመከላከያ ሰራዊቱ፣ ከልዩ ኃይሉ፣ ከሚሊሻው፣ ከፌዴራል ፖሊስ ጋር እየተናበበ፣ እንዳየሁት እያከበረ እየተናበበ፣ እኔ በተጨባጭ ምስክር ነኝ። ፋኖች ለፌዴራል ፖሊስ፣ ለፌዴራል መከላከያ ሰራዊታችን፣ ለአማራ ልዩ ኃይል፣ ለአማራ ሚሊሻ ልዩ ክብር ያላቸውና ጎን ለጎን ሆነው የወደቁ ናቸው። በርካታ ፋኖች እኮ ተሰውተዋል። ማንም ተነስቶ ፋኖን ዝቅ ሊያደርግ የሚችል አነጋገር ቢናገር የራሱን ባዶነት ከማሳየት የዘለለ ምንም ነገር አያመጣም። መስዋዕትነት ከፍለዋል። በርካታ ፋኖች ህይወታቸውን አጥተዋል። በርካታ ፋኖች አካላቸው ጎድለዋል። ጥይት ሰውነታቸው ውስጥ አለ። ጥይት ሰውነታቸው ውስጥ አለ። ቤታቸውን ትተው፣ ስራቸውን ትተው ከማንም በላይ ሌላው ኢትዮጵያን ለመታደግ በሚያደርገው ጥረት ውስጥ ሙያዬ ብሎ ገብቶ፣ ስራዬ ብሎ ገብቶ የሚታገል እጅግ ትልቅ ክብር የምንሰጠው ነው። ወደ ፋኖ ስንመጣ ግን ለዩኒቨርሲቲ መምህርነቱ አልሳሳም፣ ለንግዱ አልሳሳም፣ ለሚኖርበት ውጭ ሀገር አልሳሳም። ኢትዮጵያ ተነክታብኛለች ብሎ እናት ሀገር ኢትዮጵያን አስቀድሞ የተነሳ አደረጃጀት ስለሆነ ይህን አደረጃጀት በመደገፍ ከአደረጃጀቱ ጋር በብልህነት፣ በብልጥነት አይደለም። በብልጥነት ማሸነፍ አይቻልም። በብልጥነት ማሸነፍ የሚቻል ቢሆን ኖሮ ጦጣዋ ወያኔን በብልጥነት የሚችላት ማንም የለም። እርግጠኛ ሆኜ የምናገረው የግማሽ ክፍለ ዘመናት የብልጣብልጥነት ታሪክ ያላት ወያኔ የኢትዮጵያን ሕዝብ ጭንቅላት ስላላወቀች ያለሷ ብልጥ፣ ያለሷ ጦጣ፣ ያለሷ ቀበሮ፣ ያለሷ ሸለምጥማጥ የሌለ መስሏት መጨረሻ ላይ ወጣ ወጣና እንደ ሸምበቆ ተንከባለለ እንደ ሙቀጫ እንዲባል ታሪክ ደምድማለች። ግማሽ ክፍለ ዘመን የተጓዘችበትን ታሪክ በውርደት ደምድማለች። አሁንም ከውርደቷ ሳትማር በእብሪት ውስጥ ነው ያለችው። በተመሳሳይ ሁኔታ አሁንም ብልጣብልጥ በመሆኑ ሰዎችን መሸወድ የሚቻለው፣ ህዝብን መሸወድ የሚቻለው ለተወሰኑ ጊዜያት ብቻ ነው። ምክንያቱም የኢትዮጵያ ህዝብ የተማረው፣ አርሶ አደሩ እያንዳንዱን ሰው ከነግብሩ እየለየ የሚሄድበት ጊዜ ሩቅ አይደለም፣ ቅርብ ነው። ስለዚህ ብልጣብልጥነት ቀርቶ በብልህነት በማስተዋል የመጀመሪያው ትልቁ ነገር መቀራረብ ነው። መቀራረቡ የሚጀምረው ደግሞ አማራ ክልል ውስጥ ነው። የአማራ ክልል አስተዳደር የተመረጠው የብልጽግና መንግስት የመጀመሪያውና ትልቁ ስራው ህግና ስርዓትን ማስከበር ነው። ህግና ስርዓትን ለማስከበር ደግሞ ክልሉ አሁን የተጋረጠ አደገኛ የሆነ አደጋ አለ። አደጋው ዞር አላለም፣ ተግ አላለም፣ አላባራም። ይሄ አደጋ ባለበት ጊዜ የመጀመሪያው ስራው በክልል ውስጥ ህግና ስርዓትን ለማስከበር መከፋፈልን ማስወገድ ነው። እንደ እናት ልጅ ቀረብ ብሎ መነጋገር ነው። ፋኖ ውስጥም ያሉ ሰዎች በሰከነና በበሰለ ሁኔታ የሚታገሉለት ዓላማ በእኩያን የሚከፋፍሏቸው ኃይሎች ውስጥ እንዳሉ በሚገባ ተገንዝቦ ይህንን ለማስተካከል ራሱን ለችግር የሚዳርግ ነው። ጠላት በበዛበት ጊዜ ብልህ ሆኖ ሁኔታዎችን ማስተዋልና ክፉ ጊዜና ቅዝምዝምን ጎንበስ ብሎ ብቻ ሳይሆን በጥበብ ማሳለፍ እጅግ አስፈላጊ እንደሆነ እንደ አንድ ወንድም ልመክር እወዳለሁ። ስንናገር በጩኸት አይደለም። እኔ ስብሰባ ውስጥ ስገባ እጅግ በጣም ትሁት ነኝ። እንደ ማህበራዊ ሚዲያ አይደለሁም። ስብሰባ ውስጥ ትሁት ሆኜ ነው የምናገረው። ምክንያቱም የማስተላልፈው መልእክት ተቀባይነት የሚኖረው በብልህነት ስናገር እንጂ በጩኸት ስናገር ስላልሆነ ማለት ነው። ስለዚህ ተቀራረቡ። የአንድ እናት ልጆች ናችሁ። አንድ ቋንቋ ነው የምትናገሩት። ዓለም አቀፉ ኃይል የሚከፍላቸው ሰዎች በየቦታው የሚያሳድዱት ይሄ ወሎ ነው፣ ይሄ ጎጃም ነው፣ ይሄ ጎንደር ነው፣ ይሄ ሸዋ ነው ብለው አይደለም። ወደፊት የበለጠ ለመከፋፈል ይህንን ስልት ሊከተሉ እንደሚችሉ ገምታለሁ። አሁን ባለው ሁኔታ ግን ሰዎች እየተጠቁ ያሉት በአማራነታቸው ነው። አማርኛ የማይችሉ ኦሮሚያ ተወልደው ያደጉ የአማራ ልጆች ኦሮምኛ እየተናገሩ አማርኛ ሳይችሉ ለኦሮሞ ጥላቻ አላቸው ብሎ እንኳንና ኦሮምኛ ብቻ አፈተውበት የቀጠሉበት ሰዎች ቀርቶ አማርኛ ተናጋሪዎች፣ ጉራግኛ ተናጋሪዎች፣ የትኛውም ማህበረሰብ ለኦሮሞ ጥላቻ የለውም። ምክንያቱም የኦሮሞ መገለጫ ብለን የምንኮራበት የነበረው ቢሰመርበት አብሮነቱ፣ አንድነቱ፣ እርጎ ስትጠይቀው ውሃ መስጠቱ፣ ከሌላው ማህበረሰብ ጋር መጋባቱና መዛመዱ፣ ኦሮሞ ሲታይ በትህትና ሌላው ማህበረሰብ የሚቀበለው መሆኑ በብልህነት መታወቁ ነው። በየዋህነት አይደለም። የዋህነት negative connotation አለው። በብልህነት የሚታወቅ ህዝብ በመሆኑ ነው። አሁን ላይ ግን ስለ ኦሮሞ ሲነሳ ብዙ ሰው መፍራት ጀምሯል። ይህን መታገል ያለባቸው የኦሮሞ ልጆች ራሳቸው ናቸው። ስለዚህ በተመሳሳይ ሁኔታ አማራ ክልል ውስጥ ስንመጣ የተጀመረው መልካም ነገር ወደኋላ እንዳይመለስ ወሎ፣ ጎንደር የተለያዩ ቦታዎች ላይ መሰረተ ልማቶች ፈርሰዋል። ሰዎች የሚገኙት ሜዳ ላይ ነው። ሁኔታው ስላላመቻቸው እንጂ እኮ በጎንደር በኩል ወያኔዎች ከ30 ጊዜ ያላነሰ ሞክረዋል። በወሎ በኩል ነባራዊ ሁኔታዎች ፈቅደውላቸው ወደ ውስጥ ገቡ እንጂ በገቡበት የጎንደር አካባቢ ከወሎ ያልተናነሰ ጥፋት መፈጸማቸውን ጭናን፣ ማይካድራን መመልከት ይቻላል። የአማራ ክልል ከሆኑ፣ የአማራ ማንነት ከሆኑ ቦታዎች ላይ ማይካድራና ጭና ላይ የተፈጸሙትን ነገሮች አጋምሳና ኮምቦልቻ ላይ ከተፈጸሙት ጋር አነጻጽሮ ማየት ይቻላል። ቢብስ እንጂ አያንስም። የማይካድራው ሌሎች ወሎ ውስጥ ከተደረጉት አሁን አንዱ ትልቁ ነገር ወሎ victim mentality እንዲያዳብር ማድረግ ነው። ነገር ግን የማይካድራን ያህል የተጨፈጨፈ የወሎ አካባቢ አላውቅም። ወደፊት ጥናቶች የሚያሳዩት ይሆናል። ጭና ላይ የደረሰው በደል አጋምሳ ከደረሰው ቢበዛ እንጂ አያንስም። ስለዚህ ወሎን ብቻ ሳይሆን ዓላማ አድርጎ የተነሳው አማራውን በአጠቃላይ ነው፣ በተለይና ኢትዮጵያን በአጠቃላይ ሆኖ አፋር ላይ የደረሰውም ግፍ ስላልተሰማ ነው እንጂ ከባድ ነው።
ስለዚህ ፋኖ ወደ አፋርም ሄዶ ተወርውሮ የአፋር ወንድሞችንም ለመታገደ ከአፋሮች ጋር ለመቆም ልክ አፋሮች ወደ ወሎ ወደ አቅራቢያቸው መጥተው ከፍተኛ መስዋዕትነት እንደከፈሉ ሁሉ ለመክፈል ዝግጁ ነው። ለመክፈል ዝግጁ ነው። እዚህ ጋር አንዳንድ ነገር አለ። ዝም ብለህ ስማ ጁንታ እያለ ሌላውን እየመለሰለት ነው አንድ ወንድሜ። ይኸውልህ እነሱ ወያኔዎቹ ብዙ ጊዜ ደጋግሜ እንደተናገርኩት ሰይጣን የሚቀናባቸው፣ ሰይጣን የሚኮርጃቸው፣ ኢትዮጵያውያንን በመከፋፈል የተጉ፣ ብልግናን ሳንፈልግ ለብዙዎች ያስተማሩ፣ ኃይለ ቃል መነጋገርን ያዳበሩ ናቸው። እዚሁ ሲመጡ ኪሮስና ግደይ ልብ አድርግ፣ የሚመጡት በመገርሳና በአለበል ስም ነው። ርዕሱን ብቻ ነው ማየት የሚፈልጉት። ከዛ በኋላ ተጠንቶ የተሰጣቸው ነገር አለ። አንተ አማራውን ለመከፋፈል ነው፣ አንተ የኦሮሞ ጠላት ነህ። እኔኑ አንዱን ሰው ኦነግ ነህ ይላሉ፣ መልሰው የኦሮሞ ጠላት ነህ ይላሉ። ኦነግን ደግሞ መልሰው ሲያወድሱ ትመለከታላችሁ። ኦነግ የኦሮሞ ጠላት ነው ብለው ኦነግን መልሰው እያወደሱ በተለያየ አይነት ካርድ መዘው የሚጫወቱ ናቸው። እነሱ እንደ አጋንንት የሚያተጉን ናቸው። አጋንንት ባይኖር፣ ሰይጣን ባይኖር አንተጋም ነበር በጸሎት። ስለዚህ የወያኔ መኖር ጥቅሙ ምንድን ነው? የበለጠ እንድንተጋ፣ የበለጠ እንድንተሳሰር ያደርጋል። ተመልከቱ፣ አይማሩም እንጂ 79 ብሔረሰብ ለመከፋፈል ያልፈነቀሉት ድንጋይ፣ ያልወጡበት አቀበት፣ ያልወረዱበት ቁልቁለት አልነበረም። ግን አምላካችን አምላክና ጸሎት ይሰማልና 79ኙም ብሔረሰብ 27 ዓመት በእቅድ በሰነድ አስደግፈው ጭምር ከፋፍለው 79ኙም ብሔረሰብ ነው የዘመተባቸው። ይሄ ብቻ ተአምር ሆኖ ሊያስቆማቸው ይችል ነበር፣ ማስተዋል የሚችሉ ቢሆን ኖሮ። እኔን እዚህ ጋር እንዲህ እንዲህ ላትፈልጉ አሁን ተናኘ ቶላ በሚል እርጎ ስትጠይቅ ውሃ የሚሰጥ ሳይሆን ውሃ ስትጠይቀው እርጎ የሚሰጥ በሚለው ይስተካከል ነው ያለችኝ። ተናኘ በጣም አመሰግናለሁ። ትክክል ነው። ውሃ ስትጠይቁት እርጎ የሚሰጥ ነው። በነገራችን ላይ ከእርጎና ከውሃ የትኛውን የበለጠ ዋጋ የሚለው እንጂ የበለጠ ዋጋ ያለው ውሃ ነው። የትኛውን ሚስጥ ዋናው ቁም ነገሩ ማስተላለፍ የፈለግኩት መልእክት ስለሆነ ተናኘ እጅግ በጣም አመሰግናለሁ። ነገር ግን በዓለም ላይ እጅግ ውዱ ነገር አየር ነው፣ የምንተነፍሰው አየር ነው። አየር በባለስልጣናት እጅ ቢሆን ኖሮ ትንፋሻችንን አሳጥረው ይገሉን ነበር። ቀጥሎ ትልቁ ነገር እርጎ ሳይሆን ውሃ ነው። ከአየር ቀጥሎ ብዙ ጊዜ ልኖር ማንችለው ያለ ውሃ ነው። ስለዚህ ውሃ እጅግ ክቡር ነገር ነው። ግን አባባሉን ለማስቀመጥ ፈልጌ ነውና ተናኘ በጣም ከልብ አመሰግናለሁ። ይህን ካልኩ በኋላ አንድ በደንብ አስምሬበት መሄደው በዛሬው ዕለት የአማራ ክልል አመራሮች ከአማራው ሕዝብ ጋር እናንተን ለመነጠል የሚደረገው ጥረት አንዱ አካል በየጊዜው የሚሰጥ አጀንዳ ቢኖርም የአሁኑ ትኩስ ድንች የፋኖ አደረጃጀት ላይ ያለ ነው። በደንብ አድርጋችሁ ዙሪያችሁን እያስተዋላችሁ ሂዱ። አታስተውሉም እያልኩ አይደለም። ነገር ግን ብረትን ብረት ይስለዋል። አንዳንዴ ሳትመለከቱ በሬ ሆይ በሬ ሆይ ሞኙ በሬ ሆይ ሳሩን አየና ገደሉን ሳታይ እልም ካለው ገደል ገብተህ ጠፋህ ወይ የሚል ነገር ስላለ አካባቢያችሁን በጥንቃቄ ማየት ያስፈልጋል። ዓለም አቀፉ ኃይል እንዴት አድርጎ ጸረ አማራ እንቅስቃሴ እንደሚያደርግ መገንዘብ ማስተዋል ይበጃል። አማራውን ለመከፋፈልና አመራሩን ከአማራው ጋር ለማጣላት የሚሰራውን ስራ በጥሞናና በጥንቃቄ ማየት ይበጃል። የአንድ እናት ልጆች የሆንን ኢትዮጵያውያን እንዳለን ሁሉ የአንድ እናት ልጆች በሆናችሁ አማራዎች መካከል በተለያዩ ስሞች የመከፋፈል ስራ የሚሰሩ በደንብ አድርጋችሁ እግራቸውን ብትከታተሉ፣ የባንክ አካውንታቸውን ብታዩ ሄደው የተወሰኑ ሰዎች ኪስ ውስጥ የሚገቡ፣ ወደ አማራው አመራሮች የቀረቡ መስለው የአማራውን አመራሮች ከህዝቡ ጋር የሚከፋፍሉ፣ ወደ ፋኖ የቀረቡ መስለው ብሶት እየሸጡ ብሶት እየቸረቸሩ ለፋኖ የተቆረቆሩ መስለው ፋኖን ከሌላው ጋር የሚያጣሉ፣ ፋኖን እየሰደቡ በስሜት ውስጥ እንዲገባና ከማህበረሰቡ እንዲገለል የሚፈልጉ፣ በአጠቃላይ በድምሩ ሲታይ አማራውን በጣም ደረጃ በማዳከም ኢትዮጵያን ሊያፈርስ ለሚያስበውና አዲስ ካርታ ለፈጠረው ከመጀመሪያው ካርታ ፈጥሮ እስከ ቤንሻንጉል ጉሙዝ ድረስ ተንጠራርቶ ለመቆጣጠር የፈለገ የወያኔ ቡድን አለ። ስለዚህ ይሄንን ቡድን መንገድ ሰጥተው፣ የማርያም መንገድ ሰጥተው ወደ ውስጥ አሳልፈው ኢትዮጵያን ለማፍረስ የሚፈልጉ ከተለያዩ መነሻዎችና ኪሶች የሚመጡ ሰዎች አሉ። ስለዚህ ጥንቃቄ ማድረግ ያስፈልጋል። መመካከር ያስፈልጋል። መጀመሪያ negotiation በሁለታችሁ መካከል ሌላ ሶስተኛ አካል ሳይገባ negotiation ኑ በፋኖ አደረጃጀትና አመራርና በአማራ አመራር መካከል ይሆናል። Negotiation ለብቻ ደግሞ የአብን አመራሮች ከፋኖ ጋር negotiate ማድረግ ይችላሉ።
ይሄ ሳይሆን ቢቀር የአማራ ክልል አመራር ከፋኖ አመራር ጋር በመሆን ሁለታችሁ ከ negotiation እልፍ ካለ በአማራ ክልል የሚንቀሳቀሱ የፖለቲካ ፓርቲዎችን ይዛችሁ mediation አለ። በ mediation ደግሞ ሶስተኛ ወገን ጋብዛችሁ ሁኔታውን መፍታት የምትችሉበት ሁኔታ አለ። ወደ arbitration፣ ወደ litigation፣ adjudication አትሄዱም። እዚህ ጋር የሚቆም ነው፣ mediation ላይ የሚቆም ነው የሚሆነው። ከአንድ ቤተሰብ የወጣችሁ፣ ከአንድ ቀዬ የወጣችሁ፣ ከአንድ ቦታ፣ ከአንድ አካባቢ የወጣችሁ ናችሁ። አንድ ጊዜ ጎንደር ተሾመ፣ ሌላ ጊዜ ጎጃም ተሾመ፣ ሌላ ጊዜ ወሎ ተሾመ፣ ሌላ ጊዜ ሸዋ በዛ። እንዲህ ያሉ ሰው በ merit ነው መወዳደር ያለበት በመላ ኢትዮጵያ የሚሉ ሰዎች መልሰው ግን በአማራው መካከል እንኳን ወሎ በዛ፣ ጎጃም በዛ፣ ጎንደር በዛ ብለው የሚነሱበት ምክንያት ከፋፍለው ለማንሳት ነው። ለምንድን ነው ይህንን የምትለው አንተ ካላችሁኝ፣ ኢትዮጵያ እንድትፈርስ ስለማልፈልግ ኢትዮጵያን ሊያፈርሱ የሚነቀንቋቸውን አዕማዶች በሚገባ ማጥበቅ ስላለብኝ ነው። አንዱ ኢትዮጵያን ለማፍረስ የሚጠቀሙበት አማርኛ ቋንቋን ለማጥፋትና እንዳይሰማማ ለማድረግ መሞከር ነው። ከክልሎች ውስጥ እንዳይነጋገር አጋጣሚ እግዚአብሔር ፈቃድ ሆኖ አሁን አዲስ በወጣው ክልልም ሆነ በፊት የደቡብ ኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ክልል ብለን በምንጠራ ውስጥ ሁሉንም ምክር ቤት ውስጥ ሊያግባባ የሚችለው ቋንቋ አማርኛ ነው። ቤንሻንጉል ጉሙዝ ውስጥ ያሉ ብሔረሰቦች መግባባት የሚችሉት በአማርኛ ቋንቋ ነው። የስራ ቋንቋቸውም እሱ ነው። ጋምቤላም በተመሳሳይ፣ አዲስ አበባና ድሬዳዋ ከ95 እጅ ያላነሰው ማህበረሰብ መግባባት የሚችለው በዋነኛነት በአማርኛ ቋንቋ ነው። ሁለተኛ ቋንቋ ሊችል ይችላል፣ ግን አማርኛ የማይችል አምስት እጅ እንኳን አይሞላም። ድሬዳዋና አዲስ አበባ፣ ሌሎችም ቦታዎች ላይ አዳማን ብንሄድ ቢሾፍቱን ብንሄድ ተመሳሳይ ነው። ስለዚህ አንድ የሚያደርጉንን ነገሮች የማፍረስ ሁኔታ ነው። የኢትዮጵያን ታሪክ የማፍረስ፣ ታሪክ ከሌለው ሰው ሀገሩን አይወድም። አሁን አይታችሁ እንደሆነ ዲያስፖራው ከኢትዮጵያዊነት ጋር ያለው ፍቅርና ትስስር እጅግ በጣም ከፍተኛ ነው። ይህ ትስስር ነው በሰፊ ቁጥር ወደ ኢትዮጵያ አምጥቶት የነበረው። ከዛ በኋላ የተፈጠሩትን አንዳንድ ሁኔታዎች ቀስ ብዬ በሌላ ፕሮግራም ለማብራራት ሞክራለሁ። ምን አይነት ስሜት ተፈጠረ፣ ምን ሆነ። ስለዚህ አንዱ ህዋን ፊዮን ስለ አማራና ስለ ትግራይ ሳትናገር አትጨርስ ነው ያለው። ይኸውልህ፣ አማራና ትግራይ ሁለቱም ወንድማማቾች ናቸው። ያለ ወሰን ያለ ድንበር፣ ድንበር ሳያሰምሩ መኖር የሚችሉ ናቸው። ዴንማርክ፣ ኖርዌይ እና ስዊድን ብትሄድ እኮ በተለያዩ የአውሮፓ ሀገሮች ውስጥ ኤምባሲያቸው እንኳን አንድ ላይ ነው። የተለያዩ ሶስት ሀገሮች፣ ሶስት ሉዓላዊ መንግስታት፣ sovereign states፣ sovereign የሚለውን የሚያሟሉ፣ የራሳቸው ህዝብ ያላቸው population፣ የራሳቸው territory ያላቸው ግዛት፣ የራሳቸው መንግስት ያላቸው government፣ የራሳቸው ሉዓላዊነት ያላቸው sovereignty። ይሄኛው የተለያዩ ዓለም አቀፍ ውሎችን ራሳቸውን ችለው የመፈረም፣ በተለያዩ ዓለም አቀፍ ድርጅቶች ራሳቸውን ችለው የመግባት ነገር እያላቸው ድንበር የላቸውም። አውሮፓ ድንበር አጥፍተዋል በሳንቲምም በምንም። ትግራይና አማራ መካከል ያለው መካረር ሁለቱንም ህዝብ እየበላ ነው። ሁለቱንም ህዝብ እየበላ ነው። የሁለቱንም ወጣት እያረገፈ ነው። ትውልድ በከፍተኛ ቁጥር እንዲቀንስ እያደረገ ነው። ይሄ ደግሞ ኢትዮጵያን ለማፍረስ ሌላው ፕሮጀክት ነው። እኔ አሁን የተነሳሁት ስለ ፋኖ ስለሆነ እንጂ በጠየቀኝ ጥያቄ መሰረት የትግራይና የአማራ ልሂቃን ዳርና ዳር ሆኖ ከመፎከር ይልቅ ፈረንጅ በሰራው ጠመንጃ፣ በጣም የማዝነው እኛ በሰራነው እኮ አይደለም፣ ፈረንጅ በሰራው ጠመንጃ ነው የምንፎካከረው የምንገዳደለው። ግን ፈረንጅ በሰራው ጠመንጃ የወንድማማች ቤተሰቦች ጀግና ጀግና ያጫውታቸዋል። ይህን ክፋት የሰራው ማን ነው ስንል ወያኔ ነው። ጥያቄ የለውም። ወያኔ ይህንን ካጠፋ ምን ሆናችሁ ነው? ምን ሆነን ነው? በፊት አብረን የምንኖረው እስከ ድረስ ነበረ። ትግራይ የሚባለው ክልል የት ድረስ ነበር? አማራ የሚባለው ክልል የት ድረስ ነበር? የእውነት genuine ነው። ብዙ ትግራይ መጥቶ አማራ ክልል ውስጥ አይኖርም ወይ? አማራ ሄዶ ትግራይ ውስጥ አይኖርም ነበር ወይ? ስለዚህ እነዚህን እንዴት አድርገን እናቻችላቸው ብሎ በሚገባ ሌላው ህወሓት አይደለም ሌሎቹ ልሂቃን በውጭ ሀገር ደረጃ ጀምረው ወደ ሀገር ውስጥ ማስፋትና ይህንን ደም መፋሰስ ማስቆም ይችላሉ። ምክንያቱም እየባሰ ሲመጣ አማራው በሙሉ መነሳቱ አይቀርም፣ ትግራይ በሙሉ መነሳቱ አይቀርም። መካከል ላይ አሸናፊ የሚሆነው ሞት ነው። ቦታ መያዝ ይቻላል። ወደዚህ ሄዶ ወደዛ ሄዶ አንድ ጊዜ መግፋት፣ አንድ ጊዜ መመለስ ይቻላል። መረጋጋት አለባቸው። አንዱ ደግሞ የጠየቀኝ ጥያቄ እዚህ ጋር ኦነግ ሸኔስ ነው የሚለኝ። ሸኔ ሲጀመር የኦሮሞ ወኪል አይደለም። የኦሮሞን ስነ ልቡና የያዘ አይደለም።
ኦሮሞ ከመላው ኢትዮጵያዊ ጋር በመኖር ነው የሚታወቀው። በመኖር ለዘመናት የሚታወቀው በዚህ ነው። አሁን ግን የመግደል አይነት እንቅስቃሴ፣ ጨካኝ ነገሮች ሲሰሩ ሸኔ፣ ፈጣሪው ህወሓት ሁለቱ አንድ አይነት ባህሪ ስላላቸው እዛ ላይ ብዙ አልሄድም፣ ብዙ ተነግሯል። ነገር ግን ረጅም ጊዜ መቀጠል የሚያስችል ዓላማ የለውም። እየገደለ፣ ከተሞችን እያፈረሰ፣ የኦሮሞን አመራሮች እየገደለ፣ የኦሮሚያን ፖሊሶች እየገደለ፣ የኦሮሚያን ልዩ ኃይል እየገደለ፣ መከላከያን እየገደለ፣ ፌዴራል ፖሊስን እየገደለ መቀጠል አይችልም። እነዚህ የጠራኋቸውን በሙሉ ገድሏል። የኦሮሞን ህዝብ በእነዚህ 3 ዓመታት ብቻ ከ1000 ያላነሰ ገድሏል። ፖሊሶችን በመቶዎች ገድሏል። ፌዴራል ፖሊሶችን ገድለዋል። በቅርብ ጊዜ መከላከያውን የመከላከያ አባላትን ጭምር ገድለዋል። እሱም በብዙ ቁጥር እየተደመሰሰ መሆኑ ሳይዘነጋ ይሄ አካል የኦሮሞ ስነ ልቡና ያለው አይደለም። ስለዚህ ስለ ሸኔ ብዙ ነገር አልልም፣ ደጋግሜ ደጋግሜ ስላልኩኝ። ተሾመ ቦጋለ እግዚአብሔር ዘመን ይባርከው። መምህር እውነትን ተናግሮ መሞት ታላቅነት ነው። እግዚአብሔር ኢትዮጵያን ይባርክ ይላል። እውነት እግዚአብሔር ኢትዮጵያን ይባርክ። አመሰግናለሁ። ኪያ ስምኦን ሀገሬ ሰላም ይብዛ፣ የጠላሽ ይጠላ ይላል። ሰላም ገብረ መድህን የእጅ ምልክት ታሳያለች። ይርጋ ከበደ ለኢትዮጵያ ለመልካሙ ቅናት ሁሌም የሚያስደስት መምህር ይላል። እጅግ አመሰግናለሁ። ባየው ደምሴ እግዚአብሔር ይባርክ። አዲሱ ደገን ብልጽግና ቀጥተኛ መንገድ እንዴት መሄድ ሳነው ሁልጊዜ zigzag የምናምነው አጣን ይላል። እንግዲህ ብልጽግና የሚሄድባቸው ጉዞዎች እንዳልከው zigzag ነው። ወጣ ሲሉት ወረደ፣ ወረደ ሲሉት ወጣ ተብሎ የሚገኝባቸው ሁኔታዎች አሉ። አንዳንዶቹ የሚያሳምኑን፣ አንዳንዶቹ ደግሞ የማያሳምኑን ሆነው ታይተዋል። ህዝብ ሲደግፈው ድጋፉን እያጣ፣ ሲርቀው እንደገና ደግሞ ተመልሶ ሌላ ነገር እያደረገ ቋሚ የሆነ አቋም ይዞ ብልጽግና መንቀሳቀሱ ላይ መሰረታዊ የሆነ ጥያቄ አለኝ። ለምሳሌ በቅርብ ቀን ከዶክተር ደብረጽዮን እንደተናገረው ድርድር ጀምረናል እና እየተደራደርን ነው፣ አንበርክከናቸው እንዲህ እናደርጋለን ብሎ ከቢቢሲ ጋር ቃለ መጠይቅ እንዳደረገ ሰማሁ። ንግግሩን አልሰማሁትም። ነገር ግን ይህንን ሁልጊዜ ነው የሚሉት። ብልጽግና ከህወሓት ጋር ወይም ከትግሬ ወራሪ ቡድን ጋር ለብቻ ድርድር ከጀመረ አንድ ትልቅ ሸፍጥ አለ ማለት ነው። ምክንያቱም የመንግስት አንዱ ትልቁ መርሆ ተብለው ከተቀመጡት አምስት መርሆች በህገ መንግስቱ ላይ ከአንቀጽ 8 እስከ አንቀጽ 12 ከተቀመጡት መርሆች መካከል አንቀጽ 8 የህዝብ ሉዓላዊነት ነው። ህዝብ ከሁሉም በላይ ነው። ከመንግስት ማነው ከህገ መንግስት ጭምር በላይ ነው። አንቀጽ 8 ላይ የህዝብ ሉዓላዊነት የተቀመጠው ከህገ መንግስት ህዝብ ይበልጣል። ከህገ መንግስት የሚያንሰው መንግስት legislative፣ executive፣ judiciary ው እና የመሳሰሉት ናቸው እንጂ ከህዝብ ህገ መንግስት አይበልጥም። ህዝብ ህገ መንግስትን ሊቀይር ይችላል። የመጀመሪያው አንቀጽ 8 የዲሞክራሲ መርሆ የመጀመሪያው መተከል እሱ ነው። አንቀጽ 8 ላይ። አንቀጽ 9 ላይ ስንመጣ የህገ መንግስት የበላይነት ነው። ህገ መንግስት የበላይ ነው ሲባል ከህዝብ ሳይሆን በተናጠል ከግለሰቦችና ከመንግስት ስልጣን አካላት ካልሆነ በስተቀር ከህዝብ በላይ አይደለም። የህገ መንግስት የበላይነት አለ አንቀጽ 9። አንቀጽ 10 ላይ ስንመጣ የሰብአዊና ዲሞክራሲያዊ መብቶች መከበር አለ። እነዚህ ሰብአዊና ዲሞክራሲያዊ መብቶች መከበር አለባቸው። አንቀጽ 11 ላይ ስንሄድ የመንግስትና የሃይማኖት መለያየት ወይም secularism ን ያስቀምጥና አንቀጽ 12 ግን የመንግስት ተጠያቂነትና ግልጽነት ይላል። የሀገር ሚስጢር ካልሆነ በስተቀር፣ ለመከላከያ፣ ለደህንነት፣ ለመሳሰሉት የሚደረግ ካልሆነ በስተቀር በምንም ተአምር መንግስት ከህዝብ ደብቆ እንዲህ አይነት በግልጽ የሚታወቁ ነገሮችን በይፋ ከወያኔ ጋር ድርድር ማድረግ ከጀመረ ለህዝብ መግለጽ ያልፈለገው አንድ መሰረታዊ የሆነ አንቆ የያዘው ችግር አለ ማለት ነው። ይሄ ከሆነ ደግሞ በመንግስትና በህዝብ መካከል ያደረገውን ነገር የሚያሻክር ነው የሚሆነው። ከዚህ አንጻር በጣም በጣም አንዱ ምንድን ነው የሚለው እዚህ ጋር በጣም የተለያዩ ጥያቄዎች እየተነሱ ናቸው። ጥያቄዎች የፉክክር ናቸው። የፉክክር የሆኑ ጥያቄዎችን አልፋቸዋለሁ። እገሌ ከታጠቀ እገሌ ለምን አይታጠቅም? በነገራችን ላይ ፋኖ የታጠቀው በራሱ መሳሪያ ገዝቶ ነው። ኦሮሚያ ብንመለከት ቦረና ውስጥ፣ ጉጂ ውስጥ ያልታጠቀ የለም። እያንዳንዱ ሰው መሳሪያ አለው። ክላሽንኮቭ የሌለው ቦረናና ጉጂ አላውቅም። መሳሪያ አለው። ለምን አልታጠቀም ሌላው ይለኛል። ሌላውም ታጥቋል። እንደውም በሚገባ እኮ ነው የታጠቀው። ተው እንጂ አባ፣ ኦሮሚያ እኮ ልዩ ኃይሉ አሁን ስንተኛ ዙር እንደደረሰ አላውቅም እንጂ 35 ዙር አሰልጥኗል። የያዛቸው መሳሪያዎች እና የያዛቸው የጦር ተሽከርካሪ አይነቶች የሚገርሙ ናቸው። ስለዚህ እንደዚህ አይነት ነገር ውስጥ አንግባ። ሚዛናዊ እንሁን፣ ፍትሐዊ እንሁን። ነገሮችን በጥንቃቄ እንመልከታቸው። ማን ነው ውጊያ ውስጥ ያለው አሁን? ይህንንም እንመልከት። ቀጥታ ውጊያው ቀጠና ውስጥ ያለው ማን ነው? ቴዲ ብርሃኑ ሁሌም ከእውነት ጋር መቆምን አደንቃለሁ፣ እግዚአብሔር የልብን ይሙላል ይላል። ሚኪ አስፋው ከብቱን ሽጦ ይላል። ትክክል ነው። ከብቱን ሽጦ ነው የገዛው። ምክንያቱም ህልውናው ነው። ከብቱ እኮ ታረደበት። መሳሪያ ባልያዘበት ቦታ ላይ ሚኪ መሳሪያ ባልያዘበት ቦታ እኮ ከብቱ ታረደ፣ ሚስቱ ተደፈረች፣ ልጆቹ ተደፈሩ፣ መነኮሳት ተደፈሩ፣ አብያተ ክርስቲያናት ተቃጠሉ፣ መስጊዶች ተቃጠሉ፣ ቅዱስ ቁርአንና መጽሐፍ ቅዱስ ቆመ። ስለዚህ ከብቱን ለማዳን ከብቱን መሸጥ ነበረበት። ለምን ከብቱን ሸጠ የሚል ጥያቄ ከሆነ መነሻ አፍራለሁ። ከብቱን የሸጠውማ ከብቱን ለማኖር፣ ሶስት ከብቶቹን ሽጦ መሳሪያ ገዝቶ 10 ከብቶቹ እንዲኖሩለት፣ ከከብቶቹ ደግሞ እልፍ ብለህ ቤቱ እንዲኖር፣ ባለቤቱ ሳትደፈር ተከብራ እንድትኖር፣ መነኮሳት ሳይደፈሩ በቅድስናቸው እንዲኖሩ ነው የሸጠው። ስለዚህ መሸጥ ባስፈለገበት ጊዜ ላይ priority setting አለ። በመንግስት ደረጃም በግለሰብ ደረጃም priority setting፣ ቅደም ተከተል ማስቀመጥ፣ ከብቱን ሽጦ መግዛቱ ትክክል ነው። ፋኖ ለሀገር ስጋት ሆኖ አያውቅም ይላል። ትክክለኛው ፋኖ በእርግጥም አይሆንም። እንዲህ አይነት ሀሳቦችን እቀበላለሁ። መላኩ ገብርኤል ጠብቀን በሚል ስም ፋኖ ለሀገር ዋልታና ማገር እንጂ ስጋት አይደለም ይላል። እኔም ከዚህ ሀሳብ ጋር ሄዳለሁ። አቡ አንዱ ዓለም በርታ ይላል። ማማሩ ከበደ መልካሙ ነገር ያሰማል። ለሀገራችን ግን መምህር ምሁራን ማለት ምን ማለት ነው ነው የሚለኝ። ምሁር ማለት በአጭሩ ላልተማሩ ሰዎች የሚሰጥ ማዕረግ አይደለም። ለምሳሌ እኔ ምሁር አይደለሁም፣ መምህር ነኝ እንጂ። ምሁር ለመባል እጅግ በጣም ብዙ የምርምር ስራዎችን መስራት ያስፈልጋል። ነገር ግን ምሁር ለመባል የመጀመሪያው መስፈርት፣ የመጀመሪያው criterion ወይም በጥቅሉ ደግሞ plural አድርገን ካየነው criteria የመጀመሪያው የባህሪ ለውጥ ማምጣት፣ ለሰላም፣ ለፍቅር፣ ለአንድነት፣ ለመተሳሰብ፣ ለአብሮነት አካባቢ ለመለወጥ መታገል ምሁርነት ነው። አንዳንዴ functional illiterates ሲሉ ዶክተር ፈቃደ አዘዘ ደግሞ ፊደላውያን የሚሏቸው አሉ። ፊደል አነብንበው የሚያውቁ፣ ፊደል ሸምድደው የሚያውቁ፣ ነገር ግን የተማረ ሰው የሚሰራውን የማያደርጉ ምሁራን ተብለው ሊጠሩ በምንም ተአምር አይችሉም። ዶክተር ወይም ፕሮፌሰር ስለተባለ ምሁር አይባልም። በጣም የማከብራቸው ዶክተሮች፣ በጣም የማከብራቸው ፕሮፌሰሮች አሉ። ለምሳሌ ፕሮፌሰር አለማየሁ ገብረ ማርያም በዓለም አቀፍ ደረጃ የፖለቲካ ሳይንስ ምሁር ሆነው ለሀገራቸው ሰፊ ስራ እየሰሩ ያሉ፣ አሜሪካ የትኛው ዩኒቨርሲቲ ውስጥ እንደሆነ ባላውቅም የሚያስተምሩ፣ በየ2 ሳምንቱ commentary የሚጽፉ በጣም ጀግና የሆኑ ሰው አሉ። እኚህ ምሁር ናቸው። ፕሮፌሰር ገቢሳ እጀታ በማሽላ ላይ ተመራምረው ለኢትዮጵያ ብቻ ሳይሆን ለምስራቅ አፍሪካ የተሻለ ዝርያና የመሳሰለው ነገር ያወጡት እኚህ ምሁር ናቸው። በተማሩበት ዘርፍ ለውጥ ያመጡ ሰዎች ምሁራን ናቸው። ስለዚህ ምሁር ማለት የመጀመሪያው ነገሩ የባህሪ ለውጥ ያመጣና በተማረው ትምህርት የሚታይ ተጨባጭ የሆነ ማህበረሰብን የሚለውጥ ስራ የሚሰራ ነው። ደጋግሜ እንዳነሳሁት ማህበራዊ ሳይንስ ተመርቆ ማህበራዊ ምስቅልቅል የሚያወጣ ምሁር ሳይሆን ጠብደል ደደ ጨርሰው ነው። የፖለቲካ ሳይንስ ተምሮ ፖለቲካ ወደ መረጋጋትና ወደ ስክነት ሳይሆን ፖለቲካ ወደ ደም መፋሰስ እንዲያመራ የሚያደርግ ካለ የፖለቲካ ምሁር ሳይሆን የፖለቲካ ደደ ጨርሰው ከፈለግ ብበለው ነው። ስለዚህ ምሁር ማለት ትርጉሙ በአጭሩ ይሄ ነው። በረጅሙ ከሆነ ያው ማየት ይቻላል። ምንድን ናቸው scholars? Savants ምንድን ናቸው? Literates ምንድን ናቸው? እነዚህን ያሉትን ልዩነቶች በደንብ ጉግል አድርጎ በጉግል application ተጠቅሞ ማየት ይቻላል። አዲሱ ደገን ከልቤን የማከብር እግዚአብሔር ከፍ ያድርግ ይላል። አሜን። እንግዲህ የሚመጡ ማርታ ታመነ መንግስት ፋኖን ለምን ፈራው ነው የምትለው። እንግዲህ እያንዳንዱ አደረጃጀት መደበኛ ሳይሆንና ኢመደበኛ ሆኖ በሚንቀሳቀስበት ጊዜ አንዳንዴ በሚያሳያቸው ባህሪያት፣ ከውስጡ ያሉ አባላት በሚያመጧቸው ነገሮች፣ ምናልባትም አደረጃጀቱ መደበኛውን አደረጃጀት የሚገዳደር ከሆነ ከህግ አንጻርም ለምሳሌ legitimate monopoly of overwhelming force፣ በጣም ከባድ የሆነውን ኃይል መያዝ ያለበት መንግስት ነው። መንግስት እንደምናውቀው አየር ኃይል አለው። አሁን ባህር ኃይል አዲስ ጀምረዋል። እግረኛ ሰራዊት አለው። Mechanized የሆኑ armored የሆኑ ብርጌዶችና ክፍለ ጦሮች አሉት። ስለዚህ በመንግስት ደረጃ አንድን አደረጃጀት እንደ ከመሳሪያ አንጻር ይፈራል የሚል መነሻ የለኝም። ምክንያቱም የትኛውም አደረጃጀት ከዋናው የፌዴራሉ ከ80 ማህበረሰብ ከተውጣጣው አደረጃጀት ጋር ስለማይወዳደር ከመሳሪያ አኳያ፣ ነገር ግን አሁን ባለው ይሄ የብሔረሰብ የመገፋፋት ፖለቲካ ውስጥ የራሱ የሆነ ነገር ሊኖረው ይችላል። ያንን ጥናት ማጥናት ይጠይቀኛል። ማርታ ለጠየቅሽኝ ጥያቄ በጣም አመሰግናለሁ። ብዙ ገኒ አማራ የሚገሉት አማራ አማራ የሚሉት ናቸው ይላል። አማራ አድማሳዊ የሆነ አማራ አማራ ብለው ለአማራ የሚሞቱ አሉ። አማራ አማራ ብለው ደግሞ አማራ ያልሆኑ አማራን ለመጉዳት የሚሰሩም አሉ። ስለዚህ አድማሳዊ ፍረጃ ባናደርገው በጣም ጥሩ ነው ብዬ ነው እንትን የምለው። እንግዲህ ለምን እንደሆነ አላውቅም፣ የሚመጣው ተመሳሳይ አስተያየቶች ናቸው። መላኩ ገብርኤል ጠብቀን አማራን፣ አገውን፣ አፋርን ከሞት የሚታደግ መንግስት ካለ መሳሪያ የሚታጠቅ ሱስ የለብንም ይላል። ጥሩ ነው።
ሳራ ፍቅሬ አከብርሃለሁ። ፍሬ ፍሬን አባት ሰላም ገባህልኝ ወይ? አዎ ሰላም ገብቻለሁ። አሜሪካ ነው የምገኘው። ሳራ ሮድነር የሰጠችው አስተያየት አለ። ብዛየው ገድሉ ቶሎ ቶሎ ያልፋል። ጥላሁን እውነት እኛ መምህር ምሁር ያልንበት ብቸኛ ምክንያታችን የመንጋ ፖለቲካ ሳይበግር ቀጥ ብለህ ከእውነት ጋር በመቆም ነው። በእርግጥም ሰው ሆኖ በሰውነት የማይቆም ችግር አለበት። እኔና ወንድሜ በአስተሳሰብ፣ ወንድሞቼ በአስተሳሰብ እንለያያለን። አንዳንድ ቦታ እንገናኛለን፣ አንዳንድ ቦታ እንለያያለን። ምክንያቱም እግዚአብሔር ለብቻችን ቆመን እንድናስብ የአይናችንን አሻራ ለየብቻ፣ እጃችንን አሻራውን ለየብቻ፣ መልካችንን ለየብቻ፣ የመንታዎች እንኳን እስከሚለዩ ድረስ፣ መንታዎች እንኳን ተመሳሳይ identical twins፣ ስለ fraternal አይደለም ያወራሁት፣ fraternal twins ሳይሆን identical twins ጭምር እንዲለያዩ አድርጎ ነው የፈጠረን። አእምሯችን ደግሞ በጣም ውስብስብ ነው። ብዙ ጊዜ አነሳዋለሁ ይህንን፣ ከ80 ቢሊዮን በላይ ነርቭ ሴሎች አሉት። ስለዚህ በዚህ ውስጥ እግዚአብሔር ብቻችን እንድናስብ ነው አድርጎ የፈጠረንና በመንጋ በጅምላ ከመነዳትና ሆ ማለት አጥፍቷል። ሁቱና ቱትሲን አጠፋፍቷል። ሶማሊያን በጎሳ ለይቶ ከትፏል። ደቡብ ሱዳንን በጎሳ ለይቶ ከትፏል። የመጀመሪያው ዓለም ጦርነትን እንደዚሁ በጎራ ለይቶ ከፍሏል። ስለዚህ በመንጋ አስተሳሰብ ቆም ብሎ መካከል ላይ ተው የሚል እንዳይኖር ስለሚያደርግ የመንጋ አስተሳሰብ እግዚአብሔር አያምጣብኝ፣ እንደማልሆንም በጣም 100% እርግጠኛ ነኝ። ከዚህ እድሜ በኋላ ወደ መንጋ አስተሳሰብ ውስጥ አልገባም። አጸደ ጌትነት አማራ ግን ምን አድርጎ ነው ይህ ሁሉ በደል የሚደርስበት ትላለች። አማራ ምንም አድርጎ አያውቅም። አጸደ ጌትነት አማራ ላይ ክፋት እየደረሰ ያለው በዋናነት ከውስጥና ከውጭ ያሉ ጠላቶች ኢትዮጵያን በማፍረስ ነግደው የሚያተርፉበት የራሳቸው ዓላማ ስላላቸው፣ የውጭው ኃይል አማራ ላይ ብቻ እንዳይመስልሽ መላው ዓለም ላይ አንድ የጦስ ዶሮ ይፈልጋል። የጦስ ዶሮ ፈልጎ ሀገሪቷን ከበታተነ በኋላ፣ የእኛን አላልኩም፣ የእኛን ሀገሪቱ አልልም፣ ሀገራችንን ወደኛ ከመጣች ከበታተነ በኋላ የሚፈልገው ነገር አለው። አንደኛ ጥሬ ዕቃ ይፈልጋል፣ raw materials። ሁለተኛ ርካሽ የሰው ጉልበት በስሙኒ ይፈልጋል፣ cheap labor power። ሶስተኛ የተማረው ሰው ተረጋግቶ እንዳይቀመጥና ወደ ተለያየ ዓለም ክፍል እንዲሰደድ ያደርጋል፣ በ brain drain ማለት ነው። አራተኛ የሚያመርታቸው ምርቶች ላይ የሀገር ውስጥ ምርቶች ተነስተው እንዲገዳደሩትና እንዲፎካከሩ ስለማይፈልግ ገበያ ላይ እያመጣ የሚፈልገውን ነገር ለመጫን እንደ market ይፈልጋል። ከዛ ውጪ ካፒታሊስቶቹ ድንበር ተሻግረው የራሳቸውን ፍላጎት ከማስጠበቅ በተጨማሪ ኢንቨስትመንት invest ማድረግና ማትረፍ ይፈልጋሉ። ቴሌን መቆጣጠር፣ መብራት ኃይልን መቆጣጠር፣ የተለያዩ ነገሮችን መቆጣጠር ይፈልጋሉ። ለምሳሌ አየር መንገድ በጣም አትራፊ ስለሆነ መቆጣጠር ይፈልጋሉ። ይህን ከያዙ በኋላ ሀገሪቷን በተዘዋዋሪ ቅኝ ግዛት ውስጥ፣ እንደ ኢትዮጵያ ካየን ደግሞ ሀገራችንን በተዘዋዋሪ ቅኝ ግዛት ውስጥ ማስገባት ይፈልጋሉ። ሀገሮችን ትንንሽ አድርገው ለእነሱ በሚመቻቸው መልክ መፍጠር ስለሚፈልጉ ይህን ያደርጋሉ። ወደ ሀገር ውስጥ ከመጣች ደግሞ አማራ ለምንድን ነው የሚፈራው? ይህንን ፕሮጀክት የሚያስቀጥልና ሁለተኛ ወያኔና ኦነግ ሲመሰረቱ መስራቻቸው ውጭ ያለ ኃይል ስለሆነ አንድ የጦስ ዶሮ ማዘጋጀት ነበረበትና ትርክት አዘጋጅቶ በማይመለከተው ትርክት፣ በሌለበት ትርክት፣ እንደውም የተሻለ ሆኖ በሚገኝባቸው ቦታዎች ላይ ሁሉ አማራውን የጦስ ዶሮ ለማድረግ ተመልከች። ደቡብ አፍሪካ ነጮች ከፊት ተቀምጠው ጥቁሮች አንድ ክፍል እንኳን መማር አይፈቀድላቸውም። ኢትዮጵያ ውስጥ ስትመጪ ግን የትኛውም ትምህርት ቤት የትኛውም ቦታ ላይ አማራ በመሆኑ ከፊት የተቀመጠ፣ ኦሮሞ በመሆኑ ከኋላ የተቀመጠ የለም። አማራ በመሆኑ ልዩ mark የተሰጠው፣ ወላይታ በመሆኑ የወረደ የለም። ስለዚህ አማራው በኢትዮጵያ ታሪክ ውስጥ እያንዳንዱ ላይ ዋጋ የከፈለ፣ በኢትዮጵያ መቆም ውስጥ የበኩሉን ከፍተኛ የሆነ ጡብና ድርሻ ያዋጣ፣ ኢትዮጵያዊነት ከነፍስና ስጋው ጋር የተሸመነ ስለሆነ የሚከራከርባቸውን ነጥቦች ለማውረድ ጭምር የሚደረግ ነገር ነው። ምን አድርጎ ነው ካልሽ እኔም ራሴ እንቆቅልሽ ሆኖብኝ እኔም ሁልጊዜ የሚያመኝ ነገር ይሄ ነው። የአማራ መምህራን አስተምረውኛል። የአማራ ሐኪሞች ቤተሰቦቻችንን አክመዋል። የአማራ ገበሬ አርሶ አብልቶናል። አንድም ቀን ቦረና ብትሄጂ፣ ጉጂ ብትሄጂ አማራ ይሄን አደረገኝ የሚል ካለ በጣም ውሸታም ነው። ኦጎባ ላይ የሞተ፣ ፊልቱ ላይ የሞተ፣ አውሬ ገበያ የተሰዋ ማለት ነው ለሀገር። 80,000 ጦር መጥቶ እኮ ተሰውቷል። በተደጋጋሚ አንስቼዋለሁ። በሶማሊያ ጦርነት በርካታ ሰዎች መጥተው ኦጎባ ላይ፣ ፊልቱ ላይ፣ ኩለንቲ ላይ፣ ቦቆልማዬ ላይ፣ ቡር ላይ፣ ዶሎ ኦዶ ላይ፣ መልካሰዴ ላይ፣ የተለያየ ቦታ ላይ ሞተዋል። አጥንታቸውን ታገኛለሽ። ወንድሜ ብለው ሲቀርቡ፣ በጋብቻ ሲተሳሰሩ፣ ሰውን አክብረው ሲሄዱ ነው high school ውስጥም ስንማር የምናውቀው። ከዚህ ውጪ ምን አድርጎሃል ተብሎ ቢቀመጥ በምንም መመለስ አይቻልም። ምንም አላደረግም። ያሳዝንሻል እንዴ! እየተገደለ ያለው እኮ በጣም ትንሽ ጎጆ ውስጥ ሆኖ መብራት አይቶ የማያውቅ፣ ወለጋ አካባቢ ዶክተር አብይ ይመረጥ አይመረጥ ራሱ ሰምቶ ማያውቅ፣ ቴሌቪዥን የሌለው፣ ሬዲዮ እንኳን የሚያዳምጠው የሌለው፣ ከቀን ወደ ቀን የሚሄድ ነው እና አንዱ ያዝልቅልህ መምህር ይላል። ይገርመኛል። እኔ በጣም የሚያሳዝነኝ ነገር ይህ አስተያየት ነው። ያዝልቅልህ። እኔ እኮ ፌስቡክ ላይ ወደኋላ ተመልሰህ ብታይ እንግዲህ ከ10 ዓመት ያላነሰ ተሳትፌ ሁልጊዜ አቋሜ ከልጅነቴ ጀምሮ አንድ ነው። በምን ሂሳብ ስለምታስበኝ ነው ያዝልቅልህ የምትለው? ኢትዮጵያ እናቴ እንደሆነች ታውቃለህ። ከማንም እኩል፣ ምናልባት ግን ባወዳድራት ከማንም የበለጠ። አሁን አሜሪካ መጥቻለሁ። ከዚህ በፊትም አሜሪካ መጥቼ የተለያዩ ግዛቶች ውስጥ ሄጃለሁ። አውሮፓ ብዙ አገሮች ዞሬያለሁ። በጣም በርካታ ሀገሮች። ንግግር እንኳን ያደረግኩት ስቶክሆልም ላይ ሁለቴ፣ በርሊን፣ ፍራንክፈርት፣ ኑረምበርግ፣ ፓሪስ፣ አምስተርዳም በዚህ ቅደም ተከተል ንግግር አድርጌያለሁ። ብዙ ሀገሮች አይቻለሁ። ብዙ ሀገሮች ውስጥ የመቅረትም እድል አለኝ። አሁንም መቅረት እችላለሁ። አሁን right now መቅረት እችላለሁ። ልደቱ በቅርብ ጊዜ ገብቶ ቀረ እኮ። ከዛ በፊት የነበሩ በርካታ ሰዎች ቀሩ። መቅረት ይችላል። ምክንያቱም ተከብረህ ነው የምትኖረው። እዚህ ሀገር እንደ ሰው ነው የምትኖረው። ሳትሰጋ ነው የምትኖረው። ብቻ መንቀሳቀስ የምትችልበት ሀገር ነው። የሰው ክብር የሚጠበቅበት ሀገር ነው። እንዴት አድርገው ትናንትና ከአውሮፕላን ማረፊያ ስወርድ የ security ሰራተኞች እንዴት በፍቅር treat እንዳደረጉኝ፣ በሚገባ የምፈልገውን ነገር ሁሉ ጠይቀው፣ ቦታ አሳይተው፣ በየት በኩል ነው የምወጣው ስላቸው በዚህ ብለው በየት በኩል ነው የምወጣው፣ እያንዳንዱ መንገድ ሁሉ እየመሩ ሲቸገር እንደገና ወስደው፣ እንደዚህ አይነት ሰዎች ያሉበት ሀገር ነው። ነገር ግን ኢትዮጵያዊ ነኝ። ዲያስፖራው በጣም ኢትዮጵያዊ ሆኖ ነፍስና ቅድም ባልኩ ምክንያት ነው ሀገሩን እየለቀቀ የወጣው። አሁንም ለቴክኖሎጂ ሽግግር እየሰራ ነው። አሁን ዶላሩን እያመጣ ኢትዮጵያ ወደ ውጭ ኤክስፖርት ከምታደርገው በላይ ለኢትዮጵያ ዶላር እያስገባ ያለው ዲያስፖራው ነው። እዚህ ሆኜ የበለጠ ብጠቅም ኖሮ እዚሁ ነበር የምሆነው። ነገር ግን የበለጠ ኢትዮጵያን የምጠቅመው እዛ ስመጣ ነው። ከአሁን በኋላ ከግጭት ፖለቲካ ራሴን በማራቅ፣ ከተለያዩ ግለሰቦች ጋር፣ ከተለያዩ ስብዕናዎች ጋር ኢትዮጵያን ያፈርሱብኛል ብዬ ስላሰብኩ ከግለሰቦች ጋር በሀሳብ ብቻ ሳይሆን የበለጠ ወደ ጸብ ገብቻለሁ። አሁን ግን እሱን አይደለም መከተል የምፈልገው። ሰላማዊ የሆነ passive resistance፣ civil disobedient፣ የማህታማ ጋንዲ መንገድ አለ። ሲዳርታ፣ no፣ ሲዳርታ አይደለም፣ ሲጊያርታሃ። ሲዳርታ የጋውታማ ሌላ ነው፣ የቡዲዝም ነው። ሲጊያርታሃ የሚባል መንገድ አለው እና ያንን መንገድ፣ የማርቲን ሉተር ኪንግን መንገድ፣ የተለያዩትን መንገዶች በመከተል እንትን ማለት እፈልጋለሁ። ስለዚህ በዛ መልክ ነው የማደርገው። እንዳትቀየር ስትለኝ ይገርመኛል። አንተ ላለመቀየርህ እኔ ለመቀየሬ ምንድን ነው ማስረጃው? ምንድን ነው ማስረጃው? ማን ነው የበለጠ ኢትዮጵያዊ? ይሄ ጥሩ አመለካከት ስላልሆነ አስወግደው፣ አስወግደው። መነሻው ስለሚገባኝ እንዳትቀየር፣ እንዳትለወጥ፣ እንደዚህ እንዳትሆን የሚለው መነሻው ስለሚገባኝ በሱ መንገድ ባንተሳሰብ የበለጠ ኢትዮጵያ እንድናሳድግ ይረዳል። ምክንያቱም የእንጀራ ልጅ፣ የጡት ልጅ አንደኛ ደረጃ ለኢትዮጵያ የሚያስብ፣ ሁለተኛ ደረጃ ለኢትዮጵያ የሚያስብ የለም። እንደሱ ከተሳሰብን ፍቅራችን እየጎሸ፣ ፍቅራችን እየሻከረ፣ ኢትዮጵያዊነታችን ላይ የየራሳችን የሆነ መከፋፈል እያዝን የአንተ ኢትዮጵያዊነት የእሱ ኢትዮጵያዊነት ወደሚል ስለምንሄድ ይሄ በጣም ቢቀር ደስ ይለኛል። መምህር ታዬ እንዳንተነቱን ፈጣሪ ያብዛልን፣ ብዙ ገድሉ። ጌትነት ጥሩነህ፣ ይህን የማይናወጥ ኢትዮጵያ አቋምን ለዘላለም ያዝልቅልን መምህር፣ አሜን። ዳንኤል አሰፋ፣ መምህር እግዚአብሔር ይባርክ፣ ግን አማራን ሀገርን ለማቆም በሞት ይህም አይገባውም ነበር፣ በጭራሽ አይገባውም። ዘነበ ተፈራ ሁልጊዜ ቋሚ ጓደኛዬ ነው። በአጋጣሚ የሰጠው አስተያየት በፍጥነት ጠፋብኝ። ሮዳንየው እናመሰግናለን መምህር። ግርማ ገብረስላሴ የአበባ ምልክት። ሁሉ ሀገርሽ መኩሪያ የውሸት ታሪክ ሰርቷል መባሉ ብቻ ሳይሆን የተቀበሉት መብዛታቸውን አማራን የጎዳው። ተመልከች፣ የውሸት ታሪክ መፈብረኩ ብቻ አይደለም። በነ ተስፋዬ ገብረአብ በቅርብ ጊዜ በሞተው፣ በነ ገብረ ኪዳን ደስታ በቅርብ ጊዜ በሞተው፣ በነ አባይ ፀሐዬ፣ በነ ስዩም መስፍን፣ በነ አስመላሽ ወልደስላሴ በቅርብ ጊዜ በሞቱት፣ በነ መለስ ዜናዊ የዛሬ 10 ዓመት በፊት በሞተው ለሚያልፉት የሐሰት ትርክት ማምጣታቸው ብቻ አይደለም፣ ብዙዎቹ ተነስተዋል። እግዚአብሔር ያነሳል፣ እግዚአብሔር ይወስዳል፣ እግዚአብሔር ይችልበታል፣ ያውቅበታል። እያከታተለ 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 ብድግ እያደረገ ነው። በደንብ ያውቅበታል። ንጹሐን በመሃል መጎዳታቸው መሞታቸው እንዳለ ሆኖ፣ ንጹሐን ምንም ውስጥ የሌሉ የምንወዳቸው ንጹሐን እንደ ሀጫሉ አይነት መሞታቸው እንዳለ ሆኖ፣ ነገር ግን ክፋትን ያረገዙ በርካታ ሰዎች ሄደዋል። ትርክቱን በምን መሰለሽ የሰጡት? በገንዘብ፣ በዶላር፣ በብዙ ሚሊዮን ብር ሰነድ አዘጋጅተው፣ ካድሬ አዘጋጅተው፣ ጥላቻን በደንብ አድርገው አስቀምጠው ነው። እና ይሄንን በደንብ ያስፈልጋል። እንደዚህ አንዳንድ አስተያየቶችም አሉ። አንዱ አረቂያም ብሏል። ያው በሱ ልክ አስቦኝ ነው ወይ በአባቶቹ ልክ። እነዚህ ቅድም የጠራኋቸው በሙሉ የሚጋቱ ናቸው። ታዬ በጣም ደስ የሚል ነገር፣ አልጠጣም፣ አልቅምም፣ አላጨስም። ለሚያጠጡ ሰዎች ክብር አለኝ፣ ፍላጎታቸው ነው። ለሚጠጡ ለሚቅሙ ሰዎች ክብር አለኝ፣ ፍላጎታቸው ነው። ጫት አፌ ውስጥ አንዷ ቅጠል ገብታ አታውቅም። የነገሌ ቦረና ማህበረሰብ ይገረማል። እዛ በጣም የመቃም ባህል አለ። የሚቅሙ በጣም በርካታ ሰዎች ከቤተሰቦች ይጨምራሉ። ቅሜ አላውቅም። ቁጭ ላድርግልህ። ሲጋራ የሚያጨሱ ሰዎች መብታቸው ነው። ሲጋራ ለአንድም ቀን አፌ ላይ ከልጅነት እስከ እዚህ ሰዓቴ፣ ከእውቀት እስከ እውቀት፣ ከህፃንነት እስካሁን አድርጌው አላውቅም። እንደማላደርገው ወደፊት ሁለቱን አውቃለሁ። ግን ለሚያጨሱ ለሚቅሙ ሰዎች ክብር አለኝ፣ መብታቸው ስለሆነ። ከዛ ውጭ አረቄ ላልከው መጠጥ ድሮ ድሮ በወር አንዴ ሁለት ቢራ ትንሽ ስለሚመረኝ በስፕራይት ቀላቅዬ ጠጣ ነበር። በርካታ ግብዣዎች ሲመጡም አልጠጣም። ስለዚህ ይኸውልህ አረቄያም የምትለው ምናልባት በጣም ከአክብሮት ጋር አባትህ ጋር የምታየውን ነገር፣ አንተ የምትወስደውን ነገር አይግረምህ። እንደዚህ አይነት ነገር እኔ ጋር የለም። በነገራችን ላይ ቆማጣን ቆማጣ ካላሉት አብሮ ይፈተፍታል የሚባል ነገር አለ። ሁለተኛ character የመግደል ስራ አንዱ የወያኔዎች ስራ ነው። የእነሱን ስራ ለእናንተ ይሰጧቸዋል። የእነሱን ስራ እነግራቸዋለሁ በሚሉት ነገር በደንብ ልነግራቸው እችላለሁ። እና እኔ በዚህ የምታማ ሰው አይደለሁም። የድንግል ልጅ እንደ አይነቱን እግዚአብሔር ያብዛልን። ታሪኩ እውነትን ይዘህ የምትጓዝ ሰው ነህ፣ ቀጥልበት። መንበረ ተሾመ ምልክት፣ ኤርሚያስ ከተማ በቅርብ ጊዜ ነው ያወቅኩት። ጥሩ አመለካከት አለ፣ አመሰግናለሁ። ታሪኩ አድነው እውነት ይዘህ የምትጓዝ ሰው ነህ፣ ቀጥልበት። እንደዚህ አይነት ሀሳቦች እየመጡ ናቸው። እነዚህን ሀሳቦች ነው ይዤ የምሄደው። የሚነገሩ አንዳንድ አመለካከቶችን እዚህ አላቀርባቸውም፣ አልፋለሁ። ዘኢትዮጵያ ዘኢትዮጵያ እንወዳለን፣ መማር እንዳንተ ነው። አዳሙ ዳኜ ረጅም ዕድሜ ጤና ጋር ይስጥልኝ። ማርታ ታመነ አንተ ልዩ ነህ። ሸምሱ ጀማል የቋንቋ ፖለቲካ ለማስቀረት እንሞክር፣ ለረጅም ጊዜ invest ያደርግበት አማርኛ ለማጥፋት መሞከር ውጤቱ መጠፋፋት ነው። የትምወርቅ ማክዳ አድናቂ ነኝ፣ በርታ። አጸደ ጌትነት ተባረክ፣ አመሰግናለሁ። እስክንድር አብደላ ፈረስ ይለኛል። በጣም አመሰግናለሁ። መጥፎው ነገር እስክንድርዬ መዥገር ነው። አውቃለሁ፣ እስክንድር አይደለህም። የአባትህም ስም አብደላ አይደለም፣ ኪሮስ ግደይ እንደሆንክ አውቃለሁ። ግን ምን መሰለህ፣ ፈረስ ኢትዮጵያንም በጣም የጠቀመ ነው። አህያም ትላላችሁ፣ አህያ ኢትዮጵያንም በጣም እየጠቀመ ነው። ይሄ ስም ለእናንተ ነበር በፊት የተሰጠው። አልፈልገውም። ኤርትራውያን ሲጠሯችሁ እነ ግደይ እነ ኪሮስን አህያ ነበር የሚሉት፣ አድጊ ነበር የሚሉት። ይሄ ስም ለእናንተ ነበር የተሰጠው። በጣም የሚገርም ግን አህያ በኢትዮጵያ ማህበረ ምጣኔ ሀብታዊ እንቅስቃሴ ውስጥ ትልቅ ሚና የተጫወተች ናት። ችግር የሆነብን እኮ መዥገር አህያን እየሰደበ ነው። መዥገር አህያን እየሰደበ፣ አርሶ የሚያበላውን ከብት ብሎ አንበጣ እየሰደበ፣ ተምች እየተሳደበ እንዴት እንዴት ነው ነገሩ? ይህች ዓለም እኮ ሁልጊዜ ተገላቢጦሽ የምንጓዝባት ናት እና በጣም ያሳዝነኛል። ተምች፣ ነቀዝ፣ ምስጥ እና መዥገር አንድ ላይ ከብት፣ አህያ ምናምን ብለው ሲሳደቡ አያችሁ። እኛ የሚሰራልንን እኮ አንወድም፣ የሚለፋልን አደጋችንም እንደዚህ አይነት ነገር ነው። አህያ አይደለሁም እንጂ በነገራችን ላይ ይሄ ያው የበታችነት ስሜት ራሱ ሰውየው ላይ የሚያመጣ ነገር ነው። በእንስሳት ስም መሳደብ እና የሚያስቅ ነገር ነው። እንግዲህ አህያ ማን ነው፣ ከብት ማን ነው፣ መዥገር ማን ነው ብለን ወደ ውስጥ መነጋገር እንችላለን። ታምራት በአማራና ሕዝብ መካከል ልዩነት ለመፍጠር፣ እሺ፣ በአማራ መካከል ልዩነት ለመፍጠር የሚለው ሚዛን ይደፋሉ የሚል ነው። አዎ፣ ሚዛን በደንብ አድርጎ ይደፋል። በአማራ መካከል ልዩነት ለመፍጠር ከሚሰሩ ስራዎች ውስጥ አንዱ አማራውን ጎጃም፣ ጎንደር፣ ወሎ፣ ሸዋ ብሎ እና በአደረጃጀት በመከፋፈል ኃይሉን የማዳከም ስራ እንደሆነ ለመገንዘብ ደግመዋል። ይህን ቃል እህል አላምጦ መዋጥ ይበቃል፣ ፍልስፍና አይጠይቅም። አያሌው ከበደ አዲስ ገቢ ነኝ ደምረኝ ይላል። 5000 ብቻ ነው የሚከተለው። ማን ነው የሚፈቅደው? ጓደኛ ከ5000 በላይ አይፈቅድም። የጠየቁኝ ሰዎች በሺህ የሚቆጠሩ ናቸው። ተከታይ የሚሆኑት እኮ እነሱ ናቸው። Friend request ሲልኩ ወደ follower ነት እየሄዱ ነው። ከ270,000 በላይ ተከታይ አለኝ። አንድ ሰው ሲለቅ block ተደርጎ ወይም በራሱ ምክንያት ሰልችቶት የኔን ጓደኝነት ሲለቅ ሰዎችን የማስገባው ዝም ብሎ አይደለም። እኔ ጋር መጥተው በ like የሚሳተፉ ለብሼው አይሞቀኝም፣ ቀርቶ አይበርደኝም። ግን ማንኛውም ሰው ሲያበረታቱት ይወዳል። እኔ ደስ ይለኛል። የኛ አካባቢ ልጅ አለ። አሁን ፎቶግራፉን ለጠፈና 30,000 like አደረገ። ሸኔን በጣም የሚደግፍ፣ መንግስትና ኢትዮጵያዊነትን በጣም የሚቃወም ነውና ደስ ነው ያለኝ። በጣም የምወደው ታናሼ ነው። ፎቶግራፍ ለጥፎ 30,000 like አግኝቷል። በጣም like ያገኘበት ምክንያት የሚከተለው የኦሮሞ ፖለቲካ ነው። ስለዚህ የአንድ ብሔረሰብ ፖለቲካ ከተከተልክ በጣም በስፋት like ታገኛለህ። Like ማግኘት ብፈልግ ኖሮ ወደዛ ነበር ምዞረው። አንድ ጊዜ እኛም ስለ ኦሮሞ ልንጽፍ ተነሳን ብዬ ያኔ 50 like በማገኝበት ጊዜ 5000 ሰው like አደረገኝ። ወደ 4000 ምናምን ሰው share አደረገው። አልረሳም። ግን like ምንም አይደለም። ሀገርን like አድርጋት ከምንም ነገር በላይ። ያኔ የሚወዱ ሰዎች ቀስ እያሉ እያደጉ ይመጣሉ ቁጥራቸው። አሁን በጣም ያየሁት እድገት ነው እኔ ጋ ኦሮሚያ ውስጥ ከፍተኛ ፍቅር ነው እያየሁ ያለሁት እና በፊትና አሁን በጣም ይለያያል። የኦሮሞ ልጆች ሲያገኙኝ መጀመሪያ ላይ የምትናገረው ነገር ያናደን ነበር። እንዳንተ ምድር ላይ የምንጠላው ሰው አልነበረም። በግልጽ ቀላል ቁጥር ያለው አይደለም። አሁን ላይ ግን እየገባን ሲመጣ የምትናገራቸው ነገሮች እውነት እንደሆኑ ስናውቅ፣ ስለ ገዳ ስርዓት የገለጽከው በጣም እውነተኛ ነገር ስለሆነ፣ ገዳን ስታሞግስ ደስ ብሎን ነገስታቱን ስታሞግስ ምንጠላ ከሆነ ችግሩ ያለው እኛ ጋ ነው ያሉኝ አሉ። ሙስሊሞች መጀመሪያ የተሳሳተ ትርክት ልክ እንደ ትርክቱ ተነግሯቸው ነበር። ግራኝ አህመድ፣ ኢማም አህመድ ኢብን ኢብራሂም አልጋዚን እንዲህ ብለኸዋል ብለው ነበር። ውሸት መሆኑን መጽሐፉን ሲያነቡና ሲገነዘቡ ቀርቦ ይቅርታ ጠይቁ። አሁን ግራኝ አህመድ ሲባል ግራኝ ማለት በግራ እጁ የሚወረውር ጀግና ስለነበር ነው። እኔ ጻፍኩት በኢትዮጵያ ነገስታት ተርታ ገብቶ ንጉስ ሆኖ ለ15 ዓመታት መቀመጥ አለበት ነው። ግራኝ አህመድን ወራሪ አይደለም። በሀገር ውስጥ በሚደረገው የንግድ መስመር መቆጣጠር እንቅስቃሴ ውስጥ ከሚታገሉ መካከል አንዱ ነበር ብዬ ታሪክ በትክክል እንደሚያወሳው አስቀመጥኩኝ። ሲመለከቱ አይ እስልምናን ትገፋለህ አሉ። በኋላ መጽሐፌን ሲያነቡት ከክርስትና በላይ የጻፍኩት ስለ እስልምና ነው። እጅግ በጣም ደግሞ በላይ ያነበብኩት የጻፍኩት ስለ ዋቄፈና ነው። እሱን ሲያዩ እንትን አሉ። ቴሌግራም አለ ወይ ነው የሚለው። ያው የስልክ ቁጥሬን ካላወቅ አያሌው ከበደ ቴሌግራሜን ማግኘት ይከብዳል እንጂ አለኝ። ጸደቀ ተሾመ መምህር ታዬ ይላል። Yes ይላል። አሁን ትንሽ ላሳያችሁና ልጨርስ ያለሁባትን ከተማ። አሁን አየሩ ለቀቅ አድርጓል። እንግዲህ ያያችሁት ነው። በጣም ርቀት ላይ ስላለው ነው እንጂ የዞርኩ አሳያችኋለሁ። እጅግ የሚያምር ውብ ሰፈር ተመልከቱ። ከጀመርኩ ጀምሮ የመኪና ጥሩምባ አንድም አልሰማችሁ። ከፍቼ ነው መስኮት እንትን እያልኩ ያለሁት። አንድም የመኪና ጥሩምባ አልሰማችሁም። ለምን ቢባል እዚህ የአእምሮ ህመምተኛ የለም። አዲስ አበባ ውስጥ አሁን ሰፊ የመኪና ጥሩምባ አለ። በዚህ አጋጣሚ ግን ጎንደር ከተማ ውስጥ ጥሩምባ አትሰሙ። ለመስቀል በዓል ከተለያየ ቦታ የመጡ ሰዎች ካልሆኑ በስተቀር የጎንደር ከተማ ነዋሪ ክላክስ አይነፋም። እርስ በርሱ ተከባብሮ ነው የሚሄደው። መኪና ክላክስ አይነፋም እና የውጭውን ሀገር ባህል ጎንደር አካባቢ አይቻለሁ። ይሄ በጣም ሊከበርና ሊመሰገን የሚገባ ነገር እንደሆነ በደንብ ላውሳላችሁ እወዳለሁ። እንግዲህ እዚች ያለሁባት ከተማ ውስጥ የዋና ከተማ አይደለችም፣ ካፒቶል አይደለችም፣ ማለት የ state ራሱ ዋና ከተማ አይደለችም። ነገር ግን ከአዲስ አበባ በጣም በብዙ እጥፍ በስፋትም በህዝብ ብዛትም ከዛ ውጭ ደግሞ በህንፃዎችም የምትበልጥ ከተማ ናት። የሚገርሙ ህንፃዎች አሉ። በቪዲዮ ላሳያችሁ እችላለሁ። ማርታ የት state ነህ እያልሽ ነው። ለጊዜው በምክንያት መግለጽ አልፈለግኩም። አሜሪካ ውስጥ ከሚገኙ state ኦች በአንዱ ነኝ። ያልገለጽኩበት ምክንያት ያው እዚህ ጋር አንዳንድ ጊዜ surprise ለማድረግም ያሰቡት ነገር ስላለ በልዩ ዝግጅት ላይ ወንድሞች የጠሩኝና እህቶች በዚህ ምክንያት እዚህ መኖሬን የሚያውቁ በአካል ሁለት ሰዎች ብቻ ናቸውና ሌሎቹ እስከሚያውቁ ድረስ መናገር እቆጠባለሁ በምክንያት እና በጣም አመሰግናለሁ። ጋሽ ታዬ ምርጥ ሰው ይላል። ንጉስ ባዬ መቀሌ ነው የሚመስለው ድሮን እንዳይመታህ ይላል። ምንም አይደለም። ፍሬህይወት በለጠ ጥሩ አስተያየት ሰጥታለች። አያሌው ከበደ ቴሌግራም hi በለኝ ይልና ስልክ ቁጥሩን አስቀምጧል። በጣም በርካታ ሰዎች እየገባችሁ ነው። እንግዲህ የናፈኳችሁ ልጨርስ ነው። ኧረ ክላክስ shame ነው አለ ተስፋዬ ቴስ። አዎ፣ ክላክስ shame ነው። በነገራችን ላይ አይነፋም አደጋ ካልደረሰ በስተቀር። የመንጃ ፍቃድ ስልጠናም ላይ ስልጠናው ወስጃለሁ አላሽከረከርኩም እንጂ እና እሱ ላይ እንትን ይላል። "Leave the politics of ዲቃላ, it has no age" ይላል ራያ ባይሰን በሚለው ስም። እንግዲህ ራያ ስሙ ትክክለኛ ስሙ ግዳይ ኪሮስ ነው። የዲቃላ ፖለቲካ ኢትዮጵያ ውስጥ ያመጡት እነሱ ናቸው። ዲቃላ የሚባል ነገር በኦሮምኛ የለም። አንዱ ያልነገርኳችሁ ነገር ብዙ ጊዜ ዲቃላ ሲሉ ስትመለከቱ ዲቃላ የሚሉ ሰዎች ኦሮሞ እንዳልሆኑ የምታውቁት በኦሮሞ ባህል ጉዲፈቻ እንጂ ዲቃላ የለም። ዲቃላ የሚል በራሱ ነውረኛ ነው። የኦሮሞን አዳ፣ የኦሮሞን ገዳ፣ የኦሮሞን ሰፉ ማያውቅ ነው። ስለዚህ ዲቃላ የሚል ነገር ካገኛችሁ ወይ ወያኔ ነው ወይ እጅ አስታጣቢው ነው እንጂ ዲቃላ የሚባል የለም። በኢትዮጵያ ውስጥ የፖለቲካ ጋብቻ፣ በዓለም ላይ ጋብቻ ክቡር ነው። በጣም በርካታ ሰው እጅግ የምናከብራቸው ዶክተር ነጋሶ ጊዳዳ የቀድሞ ፕሬዚዳንት ራሱ አግብተው የነበረው ጀርመናዊ ነው ከኢትዮጵያ አልፈው። ስለዚህ ዲቃላ የሚባል ነገር የለም። ጸጋዬ አራርሳ ረጋሳ አግብቷት የነበረችው ጎንደሬ ናት። ዲቃላ የሚባል ነገር የለም። የጀዋር እናት አማራ ናቸው። ዲቃላ የሚባል ነገር የለም። ስለዚህ ዲቃላ የምትሉት አንደኛ እነዚህን ሰዎች አትስደቡብኝ፣ ደስ አይልም። እኔ በአጋጣሚ ኦሮሞ ኦሮሞ ጋር ነው የተጋባሁት፣ ግን ደስ አይልም። ዲቃላ አትበሏቸው። አሁን ጀዋርን ዲቃላ ማለት ያስጠላል። ፕሮፌሰር ህዝቅኤል ገቢሳን ዲቃላ ማለት ያስጠላል። እንደገና ጸጋዬ ረጋሳ አራርሳን የወለደውን ልጅ ዲቃላ ብሎ መስደብ ያናድዳል። የጸጋዬን ልጅ አትንኩብኝና ይሄ ትንሽ ያናድዳል። ከዚህ አስተሳሰብ ወጣ ብትሉ ደስ ይለኛል። ፍሬህይወት በለጠ ኒውዮርክ አይደለም ማለት ነው ትላለች። ቀጥሎ ያለውን አላነበውም። ሀገርሽን ያለሽበትን state አውቀዋለሁ በደንብ እመጣለሁ። ኒውዮርክ አይደለሁም። ፍሬህይወት በለጠ ኒውዮርክ አይደለሁም፣ ግን ኒውዮርክ እመጣለሁ። ኪያ ስሞን አቦ ፈጣሪ ይጠብቃት፣ እንወድሃለን፣ መልካም አስተሳሰብ ያለህ ሰው ነህ ይላል። ጉቲሶ ወንዴ ረጅም እድሜና ጤና እመኝልሃለሁ። በጣም አመሰግናለሁ ጉቲሶ። አምሳሉ ትእዛዙ bless you። ፀሐይ በቀለ በርታ ወንድማችን፣ ለብዙዎች መንገድ እንደምትሆን እርግጠኛ ነኝ። መታገስ ነው። ስንታየው ስዩም ጋሽ ታዬ ምርጥ ሰው። ተፈራ ታዬ ድል ለፋኖ ሞት ለኢትዮጵያ አፍራሾች ሞት የኢትዮጵያ ባንዲራ ጠዮች ነው የሚለው። ስለ ኢትዮጵያ ባንዲራ አብራርቻለሁ። ሞት አይደለም የሚገባቸው፣ ማወቅ መረዳት፣ ለምን እንደሚጠሉት መገንዘብ፣ ከዛ በኋላ በምክንያት ማየትና ባንዲራው የእነሱ አባቶች የሞቱለት የእነሱ አባቶች የህይወት መስዋዕትነት የከፈሉለት እንደሆኑ መረዳት ነው። ቲጂ ከበደ ኢትዮጵያ እጅ አስታጣቢ ተመቸኝ ትለኛለች። ጄሪ ነጋ ኢትዮጵያ አንተን ወለደች። በጣም አመሰግናለሁ ጄሪ። ፈለገ ህይወት የእኔ ምርጥ ሰው እግዚአብሔር ባለበት ይጠብቅ። አጸደ ጌትነት የሚሰድቡን እግዚአብሔር ተጸይፎ ትቷቸዋል። ታዬ አንተም ተጸይፋቸው። አመሰግናለሁ። ሸጋው አሸናፊ በጣም ደስ የሚል ትምህርት ነው ዛሬ የተማርኩት መምህር ፉአድ በድሩ ስለ ኡንጅም አንሳ ይላል። ኡንጅም እንደሆነ አልገባኝም። ገበየው ካሳ ከእውነት ነፍጥ ከሸፍጥ ንፍጥ ከፋኖ እውነት ከሆነ ክደት ነውና ጀግኖችን በርታ ይላል። ራሄል ዘካሪያስ ጋሽ እንወዳለን። ተስፋውን ቡና መምህር ታዬ ቦጋለ በኢትዮጵያዊነት ፍቅር የጋለ መምህር ተስፋዬ ባልቲሞር ነው ይላል። አንዱ ማን ነው ባልቲሞር ነው ያለው እዚህ ጋር ወይኔ አመለጠኝ። ባልቲሞር እንግዲህ እንደምታውቀው ሜሪላንድ አካባቢ ወደ ሲልቨር ስፕሪንግ አካባቢ ያለች ቦታ ናት። ቦልቲሞርን አይቻታለሁ። ቦልቲሞር አይደለሁም ቦታ አይደለሁም እያልኳቸው ሄዳለሁ። እዚህ አሜሪካ የምትኖሩ ሰዎች እንድታውቁ። ማርታ ታመነ ሚኒሶታ ትመጣለህ ትላለች። አንዱ የተያዘው የሚኒሶታ ፕሮግራም ነው። ሚኒሶታ እመጣለሁ። ምናልባት ሚኒሶታ እንዳልሆንም እፈራለሁ። መንበረ ተሾመ 1000 ዓመት ኑርልን ትላለች። በተለይ ማርታ ሚኒሶታ ያልሽው የሆነ ቦታ አይተሽ ይመስለኛል። ስለዚህ ድንገት ሚኒሶታ ውስጥ የምንገናኝበት ቦታ ይመጣል። ኤደን የተዋህዶ ልጅ መልካም ሰው ይመችህ። ንጉስ ባዬ stay strong። እንደዚህ አይነት ነገሮች ናቸው ያሉት እና በጣም thank you አመሰግናለሁ። አየለ መስፍን thank you our hero ይላል። ስለዚህ እሱ ላይ አቆማለሁ። በጣም እንትን ላለው ስለዚህ በጣም ነው የማመሰግነው። ክፍሎም ዕቁባ ስላሴ ታየ ምርጥ ሰው ይላል። ክፍሎም በጣም ከልብ ነው የማመሰግነው። የለህም እንዴ መምህር ታዬ ይላል። ጌታውን አለሁ፣ ግን በዓለም አንዱ ክፍል ነኝ፣ አሜሪካ ነው ያለሁት። እሺ ምርጥ ሰው ፈጣሪ ይጠብቅ። ኑሚቻ ጋዲሳ በሚል ስም ሙሚቻ ጋዲሳ ነው ያለው። ዲቃላ ብሏል። ሙሚቻ የሚል ስም ብዙ ጊዜ የተለመደ አይደለም፣ ሙሚቻ ሚኒስትራ ካልሆነ እና ቀውስም ይላል። እንግዲህ ያው ዲቃላው ቀውሱ ምናምኑ እነዚህኞችን ትተዋቸዋላችሁ። እድር ያልቀበራቸው ተንቀሳቃሽ አስከሬኖች በእድር ድክመት ያሉ ሰዎች ናቸው። ፌስቡክና የቀበሌ አግዳሚ እኩል ያስቀምጣል። ስለዚህ እነዚህ መጻፍና ማንበብ የማይችሉ ቅድም ያልነውን እንስሳ የሚመጥኑ ሰዎች እዚህ ጋር መጥተው የተለያየ ነገር ይላሉ። ስለዚህ ወያኔ ከስድብና ከሌብነት ውጭ አያውቅም ነው። ትክክል ነው። አሁን እዚህ ጋር በኦሮሞ ስም በአማራ ስም የሚጽፉት አብዛኞቹ ወያኔዎች ናቸው፣ ክፉ ነገር የሚጽፉት። ግን ደስ የሚለው አብዛኞቹ የኔ ጓደኞች ኢትዮጵያዊነትን የሚወዱና የሚያነግሱ ስለሆኑ ሁላችሁንም አመሰግናለሁ። እንግዲህ ወደ ስራ ይገባለሁ። ከኢትዮጵያ ጋር እዚህ ያለሁበት ሰዓት ወደ ከ8 ሰዓት እስከ 10 ሰዓት ልዩነት አለው። ከ8 እስከ 10 ያልኩት 8 ወይ 9 ወይ 10 ካልኩኝ ስለሚታወቅ ነው፣ የትኛው state እንደሆንኩ ስለሚገመት ነው። ደህና ሁኑ። በጣም ከልብ አመሰግናለሁ። መልካም ጊዜ። ቻው። ደህና ሁኑልኝ። አመሰግናለሁ። እግዚአብሔር ያክብርልኝ በጣም።